ሰላም ውድ የእንኮይ ሚዲያ ቤተሰቦች እንዴት ናችሁ? ቻናላችንን subscribe አድርጋችሁ የምንለቃቸውን ትረካዎች ስለምትከታተሉልን፣ በ like እና በ comment ስለምታበረታቱን እንዲሁም ለሌሎች ስለምታጋሩልን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ ተከታታዮችም ትረካዎቻችንን ከወደዳችኋቸው subscribe አድርጋችሁ እንድትከታተሉን ለማስታወስ እንወዳለን። እናመሰግናለን። አባወራው እርግጥ ሚስቱን ገድሏል? የጉርሙ ሚስት የት ገባች? ባለቤቴ ወይዘሮ በልዩ የ4 ወር ሕፃን እንደያዘች ከቤት ጠፋች። በእኔና በትዳሯ ጨክና የምትኮበልል አይመስለኝም። በሕይወቷ ላይ አንዳች አስገዳጅ ነገር የገጠማት ጉዳይ ሊኖር ስለሚችል ፈቃድ ተሰጥቶኝ የሚስቴን የመጨረሻ ቁርጥ ማወቅ አለብኝ። እነዚህን አሳዛኝ ቃሎች የያዘ ማመልከቻ ያቀረበው የወለጋ ጠቅላይ ግዛት ፖሊስ ባልደረባ ወታደር ጉርሙ ዳምጤ የሚባለው ነው። አቤቱታው የቀረበው ደግሞ ለወለጋ ጠቅላይ ግዛት ፖሊስ ጠቅላይ ጽሕፈት ቤት ነው። አቤቱታውም አሳዛኝ በመሆኑ ሚስቱና ልጁ የደረሱበትን እንዲከታተል ወዲያውኑ አለቃው ፈቃድ ሰጠው። ወታደር ጉርሙ ፈቃዱን ተቀብሎ በነቀምቴ ከተማ ውስጥ ሚስቱን ለማግኘት ፍለጋውን በቀጠለበት ወቅት አንድ ሌላ ጭምጭምታ ለፖሊስ ቀረበ። ጭምጭምታው ጉርሙ ሚስቱን ገድሎ ከቀበረ በኋላ ከወንጀሉ ለማምለጥ ሲል ሚስቴ ኮበለለች ይላል የሚል ነበር። ይህ ዜና ሐሜት ብቻ ሆኖ አልቀረም። የጉርሙ ሚስት ቤተሰቦች በይፋ ቀርበው በሰው ፊት በሕግ የዳርንለትን ልጃችንን ያስረክበን፣ ሕይወቷ ካልጠፋ በቀር እኛን ርቃ አትሄድም፣ እሱ ካልገደላት በቀር ሌላ ጠላት የላትም፣ ተይዞ ይመርመርልን ሲሉ አመለከቱ። ጉርሙ የጻፈውን የፈቃድ መጠየቂያ ምክንያታዊ ማመልከቻና በሱ ላይ የቀረበበት የክስ ማመልከቻ ተያይዞ ምርመራው እንዲጣራ ታዘዘ። ታዲያ ጉርሙ በእውነት ሚስቱን ገድሏል? ፍንጭ የሌለው ጥያቄ ነበር። በሚስቱ ዘመዶች በኩል የቀረበው ክስ የልጃችን ሕይወት ካልጠፋ በቀር ከእኛ ርቃ አትሄድም የሚል ብቻ ነው። ጉርሙ ከባለቤቱ ጋር የነበረው ሁኔታ ምን ነበር? ለምንስ ፈቃድ ጠየቀ? ለእነዚህ ጥያቄዎች እርግጠኛ መልስ እስኪገኝ ድረስ በጥንቃቄ መከታተሉ ለምርመራው የመጀመሪያ ፍንጭ መስጠቱ አይቀርም ነበር። ሆኖም የጉርሙ አማቾች ጊዜ ሊሰጡ አልቻሉም። ፈቃድ መስጠታችሁ ከሀገር ርቆ እንዲሄድ ነው። ተይዞ ቢመረመር እውነቱ ሊገኝ ይችላል። ይህ ሁሉ ያልሆነው ፖሊስ በመሆኑ ነው የሚል ጉርምርምታ በከተማ ውስጥ በሰፊው መወራት ጀመረ። እንዲያውም ስለዚሁ ጉዳይ ከግዛቱ መስሪያ ቤት አንድ ደብዳቤ ደረሰ። ደብዳቤው ጠፋች የተባለችው ሴት ባለቤት ፈቃድ ተሰጥቶታል ስለሚባል ርቆ ሳይሄድ ተይዞ እንዲመረመር የሚል ነበር። የደብዳቤው ትዕዛዝ የፖሊስን ስራ የሚመራ ወይም በፖሊስ የምርመራ እርምጃ ውስጥ ጣልቃ መግባት እንደማይችል የፖሊስ ባለስልጣኖች ቢያውቁም ጉዳዩ አሳሳቢ መሆኑን ሳይገነዘቡ አልቀረም። ጉርሙ ለምን ፈቃድ ጠየቀ? ሚስቱን ከገደለ ፈቃድ ምን ያስፈልገዋል? ከወንጀሉ ለማምለጥ ከፈለገ ፈቃድ ጠይቆ ከመሄድ ይልቅ መጥፋቷን ብቻ ገልጾ በስራው ላይ ሆኖ ወንጀሉን መደበቅ አይችልም ወይ? እንዴትስ ሊገድላት ይችላል? በጠፋች ዕለት በቤታቸው ውስጥ የነበረው ሁኔታ ምን ነበር? ተጠርጣሪው ከመያዙ በፊት እነዚህ ነገሮች ቢጣሩ ኖሮ እሱን ለመያዝ የሚያበቃ የአካባቢ ማስረጃ እንኳን ማግኘት ይቻል ነበር። ሆኖም እነዚህ የምርመራ ፍንጮች እስኪጣሩ ድረስ የአካባቢ ሁኔታ ጊዜ አልሰጠም። ጉርሙ ወደ ሌላ ሀገር ከመሄዱ በፊት ተፈልጎ እንዲያዝ ተደረገ። ጉርሙ ከተያዘ በኋላ መርማሪው በምርመራ መዝገቡ መቅድም ላይ የሚከተለውን ሁኔታ አስፍሯል። ተጠርጣሪው ወታደር ጉርሙ ተይዞ በፈቃዱ የሚከተለውን ቃል ሰጥቷል። ባለቤቴ ከመጥፋቷ በፊት አንዳችም ጸብ አልነበረንም። ሕፃኗ በመታመሟ ሰሞኑን ወደ ጠቅላይ ግዛቱ ክሊኒክ እንመላለስ ነበር። በእርግጥ በሕፃኗ መታመም ሚስቴም ሆነች እኔ እንበሳጫለን። በእኔ አስተያየት ከኔ ትኮበልላለች ብዬ ብዙም አላምንም። አደጋ ጥሎ ወይም ጠልፎ የሚወስዳት ሰው አለ ብዬ በዚህ ጉዳይ የምጠረጥረው ሰው የለኝም። ሆኖም አንዳንድ አለመግባባት በመካከላችን ቢኖርም ከዘወትር የባለትዳሮች ጠባይ የተለየ አይደለም። የምትቀየምበት ነገር ቢኖር ወደ ቤተሰቦቿ መሄድ ነበረባት። እኔንም ያስደነገጠኝና የማስበውን ያሳጣኝ ወዴት እንደደረሰች አለማወቄ ነው። በይበልጥ ደግሞ የሚስትህን ሕይወት አጥፍተሃል ተብዬ መጠርጠሬና መያዜ ሐዘኔንና ብስጭቴን አባብሶታል። የሚቻል ከሆነ የኔ ሕይወት በሚስቴና በልጄ ቢለወጥ ደስ ይለኛል ሲል ቃሉን ሰጥቷል። ከተጠርጣሪው ጋር በደባልነት የሚኖሩትን ባልና ሚስቶች ስለዚሁ ጉዳይ አነጋግሬያቸው ነበር። ከነዚህም ሰዎች ሆነ ከሌላ ቦታ ባገኘሁት መረጃ መሰረት የተጠርጣሪውና ጠፋች የተባለችው የወይዘሮ በልዩ አኗኗር እንደሚከተለው ነው። ወታደር ጉርሙና ወይዘሮ በልዩ በነቀምቴ ከተማ ውስጥ በሕግ ተጋብተው አንድ ሴት ልጅ ወልደዋል። ይህችም የመጀመሪያ ልጃቸው የ4 ወር ዕድሜ ያላት ስትሆን በአሁኑ ጊዜ ከእናቷ ጋር አብራ የጠፋች ነች። ባልና ሚስቶቹ ከሌላ ባልና ሚስቶች ጋር በደባልነት የሚኖሩ ሲሆን በሁለቱ ቤተሰቦች መኖሪያ ቤት ውስጥ አልፎ አልፎ ጠላ ይሸጣል። ተጠርጣሪው ስራውን ወዳድ እንጂ እምብዛም የመጠጥ ሰው አይደለም። ሁለቱ ባልና ሚስቶች በቅናት የተነሳ አይጨቃጨቁም። ከዚህ ሁሉ ሁኔታ ተጠርጣሪው ሚስቱን ገድሏል ሊያሰኝ አይችልም። ሚስቱንስ ቢገድል የሚወዳት ያቺ የ4 ወር ሕፃን የት ደረሰች? የት አስቀመጣት? ጉዳዩ ለእኔ እንቆቅልሽ ሆኖብኛል። እንደኔ አስተያየት ከሆነ ጉርሙ ሚስቱን ገድሏል የሚል ጥርጣሬ ካለ የሚያሳምን ማስረጃ ከማግኘታችን በፊት እንዲያዝና እንዲታሰር መደረግ አልነበረበትም። እሱ ሳይያዝ ተከታታይ አድርገን እስካሁን ድረስ በእርግጠኝነት ሚስጥሩን ልንደርስበት እንችል ነበር። አሁንም ቢሆን ይህን ሚስጥር ለማውጣት ወይም የሴትየዋን የመጨረሻ መድረሻ ለማወቅ ያለን እድል ተጠርጣሪውን መልቀቅና ጉዳዩን ችላ ያልነው መስለን መከታተሉ ብቻ ነው ሲል መርማሪው በምርመራ መዝገቡ ላይ አስተያየቱን ላለቃው አቀረበ። በመርማሪው ሀሳብ ላይ ውሳኔ እንዲሰጥ የቀረበለት የምርመራ ክፍሉ ሹም ውሳኔ ከመስጠቱ በፊት የሀሳብ ጭንቀት ደርሶበታል። የከሳሽ ወገኖችንም ጠርቶ በቃል አነጋግሯል። መዝገቡን ለ4 ቀን ያህል ይዞ በከተማው ውስጥ ራሱ ጉዳዩን ለመከታተል ሞክሯል። ግን የሚያስተማምን ውሳኔ ወይም እርምጃ ለመውሰድ የሚያስችል ጭላንጭል አላገኘም። ተጠርጣሪውን ለመልቀቅም አስቦ ነበር። ግን ፖሊስ ስለሆነ ነው የሚለው ሐሜት እያስተጋባ በመሄዱ ግራ አጋባው። ስለዚህም የሚከተለውን ውሳኔ በምርመራ መዝገቡ ላይ ጽፏል። የቀረበልኝን የምርመራ መዝገብ ተመልክቻለሁ። በተጨማሪም እኔ ራሴ ጉዳዩን ለመከታተል ሞክሬያለሁ። ተጠርጣሪው ያለበቂ ማስረጃ እንዲያዝ የተደረገው ፖሊስ ስለሆነ ማስረጃውን ያጠፋል የሚል ግምት ስላለና በሕዝቡም ዘንድ ሐሜት ስለበዛ ነው። ሐሜት ፈርተን ፖሊስ በመሆኑ ብቻ መብቱን መንካት ተገቢ አይደለም። እስካሁን ድረስ ያለ ጊዜ ቀጠሮ በመታሰሩ ሁላችንም ኃላፊነት አለብን።
አሁንም እነዚህን ስህተቶች በአስቸኳይ ለማስወገድ ሁለት ነገር ማጣራት አለብህ። አንደኛ፣ ከተጠርጣሪው ጋር በደባልነት የሚኖሩት ሰዎች ቀርበው የሚያውቁትን ሁሉ በጽሁፍ ይስጡ። ሁለተኛ፣ ከዚህ በኋላ ጉዳዩ ለፍርድ ቤት ይቅረብ። ፍርድ ቤቱ በዋስ የሚለቀው ከሆነ መልካም ነው። ከተለቀቀ በኋላ ከላይ የገለጽከውን ምስጢራዊ መከታተል ማድረግ አለብህ። ጉዳዩ አሳሳቢና ከፍተኛም ነው። በሕይወትና በሞት መካከል ያሉ ሁለት ሕይወቶች አሉ። ስለ ሴትየዋ መገደል በምትከታተልበት ጊዜ የ4 ወር ሕፃኗን ጉዲፈቻ ሊሰጣት ይችላል፣ ወይም ከዘመዶቹ ዘንድ ሊያኖራት ይችላል። እጅግ ከጨከነም ሌላ ነገር ፈጽሞ ይሆናል፣ ወይም በሱ ላይ የተሰነዘረው ጥርጣሬ ሁሉ ሐሰት ሊሆን ይችላል። ሴትየዋ ሌላ ሰው ወዳ ብትኮበልልስ? አበሳጭቷት እንደሆነ ላበሳጨው ብላ አንድ ቦታ ተደብቃ እንደሆነስ? በሁሉም አቅጣጫ ሁኔታውን መከታተል ይኖርብሃል። ለዚህም የሚረዳ የተጠርጣሪውንና የእሷን ቤተሰብ አቋምና ሁኔታ እንዲሁም የባልና ሚስቶቹን አኗኗር፣ ከዚህም በላይ በደባልነት የሚኖሩትን ሰዎች ሁኔታ ሁሉ መከታተል ነው። ይህን ሁሉ ስትፈጽም በጥንቃቄ መሆን አለበት። በሁሉም አቅጣጫ የምትጠቀምባቸው ሁለት ረዳት መርማሪዎች ታዘውልሃል። ስለ ጉዳዩ ዘወትር ከኔ ጋር መገናኘትና መወያየት አለብህ። ይህ ምርመራ እንዳልባሌ ክስ ወይም ዘወትር እንደሚቀርበው የከሳሽና የተከሳሽ ጭቅጭቅ መስሎ ችላ አትበል። የተጠርጣሪው በዋስ መለቀቅ ለምርመራው ፍንጭ ማግኛ የሚረዳ ከሆነ እንዲለቀቅ ማድረግ ይቻላል። ለመሆኑ የተከሳሹን ውስጣዊ ስሜት ለማወቅ እስካሁን ምን እርምጃ ወስደሃል? ይህም ሊረዳህ ይችላልና የጠቀስኳቸውን ነጥቦች ሁሉ አጣራ የሚል ነው። ይህ ያለቃው ውሳኔ በምርመራ መዝገቡ ላይ ሰፍሮ ለመርማሪው ተመለሰለት። ይህንንም ካነበበ በኋላ ስለ ምርመራው ብዙ ነገር ማሰብ ጀመረ። ከሁሉ በፊት ባለቃው ትዕዛዝ መሰረት የመጀመሪያ ስራ ያደረገው የተጠርጣሪውን ደባሎች ቃል መቀበል ነበር። ደባሎቹ ጉርሙ ሚስቱን ገድሏል ይሉ ይሆን ወይስ የጉርሙ ሚስት ኮበለለች? መርማሪው ፖሊስ የወሰደውን እርምጃ እንደሚከተለው ገልጾታል። አለቃዬ ባዘዙኝ መሰረት ለመጀመሪያ ጊዜ ሁለት እርምጃዎች ወስጃለሁ። እነዚህም አንደኛ የጉርሙን ደባሎች ቃል መቀበል፣ ሁለተኛ በጥርጣሬ የታሰረውን ወታደር ሁኔታ በልዩ ልዩ ዘዴ መከታተል ነበር። የተጠርጣሪው ወታደር ደባሎች ቀርበው ከሰጡት ቃል ፍሬ ነገሩ የሚከተለው ነው። አብረን መኖር ከጀመርን 3 ወር አልፎናል። አብረን መቀመጥ የቻልነው ሌላ ቤት እስኪገኝ ወታደሩን በመለመን ነው። አብረን በኖርንባቸው ጊዜያቶች ውስጥ በሁለቱ ባልና ሚስቶች መካከል የከረረ ጸብ አልነበረም። እንዲያውም ሰሞኑን ልጃቸው ታማ ስለነበር ሁለቱም ባልና ሚስት ወደ ክሊኒክ ይመላለሱ ስለነበር ስለ ልጃቸው መታመም ከመጨነቅ በቀር ሌላ ሁኔታ አልነበራቸውም የሚል ነው። ከሁለቱም ወገን ወደ መኖሪያ ቤታቸው አዘውትሮ የሚመጣ ሰው አለ ወይ ብዬ ጠይቄያቸው ነበር። ለዚህ የሰጡኝ መልስ የወታደሩ ጓደኞች ይመጣሉ፣ ከመኪና ተራም ዘውትር የሚመጡ አሉ። ከሰሞኑ ደግሞ አንዲት ሴት ከአዲስ አበባ መጥታ እዚሁ ውላ አድራ ተመልሳለች። ሚስቱም የጠፋችው ሴትየዋ በሄደችበት ቀን ነው ብለዋል። ይህን ቃል ካገኘው በኋላ መነሻ ያደረግኩት ወደ ቤታቸው አዘውትረው ስለሚመጡት ሰዎች ሁኔታና በተለይም በእንግድነት ሰንብታ ስለሄደችው ሴት ማወቅ ነው። ይህች ሴት ወደ ነቀምት ለምን መጣች? የመጣችው ከየት ነው? ወዴትስ ሄደች? ከወታደሩም ሆነ ጠፋች ከተባለችው ከወይዘሮ በልዩ ጋር ያላት ዝምድና ምንድን ነው? ለእነዚህ ጥያቄዎች መልስ ለማግኘት ወሰንኩ።
ስለዚህ ጉዳይ ተጠርጣሪውን ወታደር ጉርሙን አነጋግሬው የሚከተለውን ቃል ሰጥቶኛል። የዛሬ ሳምንት ሮብ ዕለት ይመስለኛል እኔና ባለቤቴ ልጃችንን ለማሳከም ወደ ጠቅላይ ግዛቱ ክሊኒክ ሄደን ነበር። ከቀኑ 5 ሰዓት ላይ ስንመለስ አንዲት ጠና ያሉ ሴት ከቤታችን በራፍ ላይ ያገኘናቸው። ለምን እንደመጡና ከየት እንደመጡ ብጠይቃቸው የፍርድ ቤት ቀጠሮ ስላለባቸው ከአዲስ አበባ መምጣታቸውንና በነቀምት ከተማ ዘመድ የሌላቸው በመሆኑ ማደሪያ አጥተው ወደዚሁ መጠጋታቸውን ገለጹልኝ። እኔም ቤት የእግዚአብሔር መሆኑን ገልጬ ወደ ቤት ገብተው እንዲያርፉ አደረግኩ። ሴትዮዋም ሁኔታቸው ትልቅና ከእኔም በእድሜ የሚበልጡ ስለሆኑ እኔና ሚስቴ መኝታችንን ለቀቅንላቸው። ለ3 ቀን እኛው ዘንድ ሰነበቱ። ክርክሬ ለሚያዝያ ወር ስለተቀጠረ ቅዳሜ ጠዋት ወደ አዲስ አበባ መለሳለሁ ስላሉኝ በጠዋት ተነስቼ መኪና አሳፍሬያቸው እኔ ወደ ስራዬ በዚያው ሄድኩ። ሴትዮዋም የኔን ዝምድና የሚፈልጉ መሆናቸውን ገልጸውልኛል። ባለትዳር መሆናቸውንና የሚኖሩትም 4 ኪሎ አቶ አሰፋ ከሚባሉ ሰው ቤት በኪራይ ተቀማጭ መሆናቸውን በመግለጽ ወደ አዲስ አበባ ስትመጣ ሳትጠይቀኝ እንዳትቀር ብለውኛል። ሴትዮዋም በአውቶቡስ ያሳፈርኳቸው ራሴ ነኝ፣ ከሚስቴ ጋር የተሰነባበቱት ከቤት ነው የሚል ቃል ነው። ሴትዮዋ ወደ አዲስ አበባ ሲሄዱ በአውቶቡስ ያሳፈራቸው እሱ ከሆነ ሚስቱ ከሴትዮዋ ጋር አልሄደችም ማለት ነው። ታዲያ ይህ ከሆነ የተጠርጣሪው ሚስት የት ደረሰች? ከሱ ጋር ከተጋቡ 1 ዓመት ከመንፈቅ ሆኗቸዋል። ከመጋባታቸው በፊት የሚስቱ አኗኗር ምን ነበር? ከዚያስ ወዲህ ቢሆን ሴትዮዋ ግንኙነት የነበራት ከማን ጋር ነበር? እሱስ ሚስቱን ገድሏል ለማለት የሚያስችሉ ፍንጮች ምን መሆን አለባቸው? እነዚህ ጥያቄዎች ከአእምሮዬ ባይጠፉም በሌላ በኩል ስለ ምርመራው ያደረብኝ ስሜት የሚከተለው ነው። በእንግድነት የሰነበቱት ሴት ወደ አዲስ አበባ አስኮብልለዋት ይሆናል። ወይም አንድ ሌላ ሰው ወዳ ሄዳለች፣ ወይም ባሏ እናዷት ወደ አንድ ቦታ ተደብቃ ይሆናል። ይህ ካልሆነ ደግሞ በእርግጥም ጉርሙ ሚስቱን ገድሏል ማለት ነው። ከገደላት ደግሞ ሬሳዋ መገኘት አለበት። እሷንስ ቢገድል ልጁን ወዴት አደረሳት? ግራ የሚያጋባና ውጤት የሌለው ምርመራ ሆኖ ታየኝ። በእንግድነት ከቤታችን ሰንብተው ነበር የሚላቸው ሴት ስም አስካለ የሚባል መሆኑን ከማወቁ በቀር ስለ ሴትዮዋ ኑሮ ሁኔታና በእርግጥ ለመሬት ክርክር ወደ ነቀምቴ የመጡ መሆናቸውን እንኳን በትክክል የማያውቅ መሆኑን ገልጾልኛል። ከነቀምቴ ከተማ ነዋሪዎች መካከል የእሱን ቤት እንዴት መርጠው ተጠጉ? ፖሊስ ሁሉንም ነገር መጠርጠርና ጥርጣሬውን ማጣራት የሙያ ስራው ስለሆነ በሴትዮዋና በፖሊሱ መካከል ምን አይነት ግንኙነት እንዳለ ለማጣራት ወሰንኩ። ምናልባት ወታደሩ ከሴትዮዋ ጋር በሌላ አይነት ግንኙነት ያላቸው ይሆንና በዚሁ ምክንያት ባልና ሚስቶቹ ተጣልተው ለክፉ ደርሰው እንደሆነስ የሚል ሌላ ጥርጣሬ አደረብኝ። በሌላም በኩል ቢሆን ከሴትዮዋ ጋር ትውውቅና ንግግር አላቸው የሚባሉትን ሁሉ ለመከታተል ወሰንኩ። ይህን ለማድረግ ደግሞ ጊዜ ያስፈልጋል። ወታደሩ ያለ ፍርድ ቤት ቀጠሮ የታሰረ ስለሆነ የጊዜ ቀጠሮ ለማግኘት ፍርድ ቤት ማቅረብ አስፈላጊ ሆነ። በምን ማስረጃ መነሻነት ወደ ፍርድ ቤት እናቅርበው? ምርመራውን ለመከታተል በከተማው ስዘዋወር ከቆየው በኋላ ወደ ቢሮዬ በተመለስኩ ቁጥር ወታደሩ በእስር ቤት በራፍ ላይ ኩርምት ብሎ አየዋለሁ። ታዲያስ ጉርሙ ስለው የሚስቴ ነገር እንጅባት ሆነ፣ አሁንም የደረሰችበት አልታወቀም። እኔን ያጥፋኝ፣ እኔ ልደፋ፣ ወይኔ ልጄ ወይ እህቴ ምን አግኝቷቸው ይሆን እያለ እምባውን ያነባል። እሱም በጥሞና አነጋግሮ ስሜቱን ለማወቅ እንኳን አዳጋች ሆነ። አነጋገሩ ብቻ ሳይሆን ከወንድ ልጅ ዓይኑ የሚፈሱት እንባዎች በአራት ማዕዘን ጉንጮቹን አቋርጠው ሲወርዱ በእውነትም ሰው መሆንን ያስጠላል። ይህም በመሆኑ ምርመራውን በሌላ በኩል እንዳጠናክር ገፋፋኝ። ተቀምጬም ሆነ ተኝቼ የማስበው የማወጣውና የማወርደው ስለዚሁ ጉዳይ ሆነ። የኔስ ሚስት እንደዚሁ ብጠፋ ከሚስቴ መጥፋት ይልቅ ገደልክ ተብዬ ያለ ማስረጃ መታሰር አለብኝ? የሰራነው ሁሉ በእርግጥ አላግባብ ነው ስል ሌሊቱን አሰብኩ። በማግስቱ ቅዳሜ ስለሆነ በጠዋት ወደ አውቶቡስ ጣቢያ ሄጄ አንዳንድ ነገሮችን ለመጠየቅ ወሰንኩ።
ጠዋቱ 12 ሰዓት ተኩል ተነሳሁ። ሴትየዋ ጠፋች የተባለችው ባለፈው ቅዳሜ ነበር። ወደ አውቶቡስ ጣቢያ ሄጄ ባለፈው ሳምንት በመጀመሪያ ጊዜ ጠዋት ወደ አዲስ አበባ የበረረው የማን መኪና ነበር ስል ጠየቅኩ። እንደ አጋጣሚ ሆኖ በዛሬው ዕለት የመጀመሪያው ተንቀሳቃሽ አውቶቡስ የሆነው የዛሬ ሳምንት በመጀመሪያ የሄደው አውቶቡስ መሆኑ ተነገረኝ። ወደ ሹፌሩ ሄጄ እጅ ነሳሁ። እንደሱ አስተያየት በነፃ እንዲወስደኝ የምለምነው መስሎት ምን ትፈልጋለህ ሲል አንጓጠጠኝ። እኔም ፖሊስ መሆኔን ገልጬለት ባለፈው ሳምንት ወደ አዲስ አበባ የወሰዳቸውን ሰዎች የስም ዝርዝር እንዳለው እንዲያሳየኝ ወይም ከመነሻውም ሆነ በየመንገዱ ያሳፈራቸውን ሰዎች በመልክ ለመግለጽ ይችል እንደሆነ እንዲያስረዳኝ ጠየቅኩት። ከብዙ ጭቅጭቅ በኋላ አንዳንድ ነገሮች ነገረኝ። ከለቀምት ከተማ ወጣ ብሎ በመጀመሪያ አንድ ወንድ ጭኛለሁ፣ ከዚያም አልፎ አንዲት ልጅ ያዘለች ቀይ ሴት ተሳፍራለች አለኝ። ሴትየዋ ከመሳፈሯ በፊት በመኪና ውስጥ ይገኙ ከነበሩት መንገደኞች የተነገረ ምንም ነገር የለም ስል ጠየቅኩት። አይ አላስታውስም፣ ብቻ አንዲት ጠና ያሉ ሴት ወደፊት ለመሳፈር የምትጠብቅ ሴት ስላለች ስታያት እንድታቆም ሲሉ ከመነሳታችን በፊት የነገሩኝ መሆኑ ትዝ ይለኛል አለኝ። አዎ ከአውቶቡሱ ሹፌር ያገኘሁት በቂ ባይሆንም ጠፋች የተባለችው ሴት ምናልባት ወደ አዲስ አበባ ሄዳ ይሆናል ለሚለው ጥርጣሬ መነሻ ሊሆነኝ ችሏል። ከዚህ በኋላ በሌላ አቅጣጫ የምጠረጥራቸው ሰዎች ስለነበሩ እነሱን ለመከታተል ወደ መንደር ሌላ ወታደር አሰማራሁ። ግን የተገኘ ውጤት አልነበረም። በመጨረሻም ተጠርጣሪውን ወታደር ፍርድ ቤት አቅርበን ፍርድ ቤት በዋስ እንዲለቀቅ አዘዘ። ወታደሩን በዋስ በምንለቅበት ጊዜ በሚቀጥሉት ቀናት ውስጥ ሚስቱ የደረሰችበትን አጥብቆ እንዲከታተል የተነገረው ሲሆን አንድ መርማሪ ከሱ ጋር ወደ አዲስ አበባ እንዲሄድ ተደረገ። ወደ አዲስ አበባ እንዲሄድ የታዘዘው መርማሪ የተጠርጣሪውን ሁኔታና ስሜት በቅርብ እንዲከታተል ተነግሮት ነበር። በሌላ በኩል ደግሞ በነቀምቴ ከተማ የሚጠረጠሩ ቦታዎችና ሰዎች በፖሊስ ልዩ መከታተል እንዲቃኙ ተደረገ። እንዲሁም አንድ መርማሪ ወደ ባላገር ሄዶ ጠፋች የተባለችው ሴት ቤተ ዘመዶች አካባቢ እንዲከታተል ተደረገ። ከነዚህ ከተሰማሩት ሰዎች የሚገኘው ውጤት ምን ይሆን? ሰፊ በሆነው በአዲስ አበባ ከተማ ውስጥ ሰውን ፈልጎ ለማግኘት እንዴት ይቻላል? ያውም አውቆ የተደበቀውን። ለመሆኑ ወይዘሮ በልዩ ወደ አዲስ አበባ ኮብልላ ከሆነ የምትገኝበት ቦታ የት መሆን አለበት? የመጠጥ ቤት አሻሻጭ ሆና ይሆን? ያስኮበለሏት ነቀምቴ በጉርሙ ቤት በእንግድነት የሰነበቱት ሴት እንደሆኑስ ምክንያቱ ምን ይሆን? የመጠጥ ቤት ኖሯቸው አሻሻጭ ሊያደርጓት ወይስ በግርድና ሊያሰሯት? ለዘመዳቸው ሊድሯት? ያውም መመጫቷን። ምናልባት ልጅ የምትወልድለት ሴት የሚፈልግ ዘመድ ይኖራቸው ይሆን? ማን ያውቃል? ሴትዮዋስ ልጅ ይፈልጉ እንደሆነ ግራ የሚያጋባ ምርመራ ነበር። ጠፋች የተባለችውን ሴት ለመፈለግ ጉርሙና አንድ መርማሪ ከነቀምቴ ወደ አዲስ አበባ ሲላኩ ከላይ ያሉት ጥያቄዎች በአእምሯቸው እንዲቀረጹ ከምርመራ ክፍሉ ሹም መመሪያ ተሰጥቷቸው ነበር። ችግሩ ሴትየዋን ለማግኘት ሲባል የሚደረገው ፍለጋ አዲስ አበባን ለማዳረስ የማይቻል መሆኑ ነው። ስንቱን ቡና ቤትና ስንቱን ጠጅ ቤት፣ የስንቱን ቤትና መንደር በሁለት ሰዎች አይን ለማማተር ይቻላል። ፖሊስ ተስፋ መቁረጥ አይገባውምና የ15 ቀን የውሎ አበል የተከፈላቸው ሁለት ሰዎች ከነቀምቴ ወደ አዲስ አበባ ጉዟቸውን እንዲቀጥሉ ተደረገ። ከጠቅላይ ግዛቱ የተላለፈውን የምርመራ መዝገብ አገላብጠን ከመዝገቡ በማውጣጣት እነዚያ ፖሊሶች ያደረጉት ምርመራ እንደሚከተለው ተገልጿል። ከጉርሙ ጋር የተላከው መርማሪ በግልጽ የተሰጠው ትዕዛዝ ከጉርሙ ጋር ሆኖ ሴትዮዋ የደረሰችበትን እንዲከታተል ሲሆን ከዚህ ይልቅ ሌላ ትልቅ ተግባር እንዲፈጽም ለብቻው መመሪያ ተሰጥቶታል። ይኸውም ጉርሙ እውነት ሚስቱን ከገደለ በሁኔታው የሚታወቁ ብዙ ነጥቦች ስላሉ ይህን እንዲከታተልና ለመሰወር ከፈለገም ተግባሩን እንዲፈጽም ነው። መርማሪው እነዚህን የየደቂቃ ተግባሮች እያጠራቀመ በ5 ቀን አንድ ጊዜ በ15ቱ ቀን ውስጥ 3 የጽሁፍ ሪፖርቶች ለክፍሉ እንዲያስተላልፍና አስፈላጊ ለሆነ ነገር በስልክ እንዲጠቀም ተነግሮታል። ለዚህም በአዲስ አበባ ከተማ የሚገኙት ፖሊስ ጣቢያዎችና በተለይም የወንጀል ምርመራ ክፍል እርዳታ እንዲያደርግለት የአደራ ደብዳቤ ተሰጥቶታል። ለመጀመሪያ ጊዜ አዲስ አበባ በደረሱ 48 ሰዓት ውስጥ ያጋጠማቸውን በስልክ እንዲገልጹ ታዟል። ይህ ትዕዛዝ ግን አልተፈጸመም ነበር። ነቀምቴ የሚገኘው የመረጃ ቢሮ ከአዲስ አበባ የሚደረገውን የስልክ ጥሪ ለመቀበል ቢጓጓም ለ5 ቀን ያህል የመርማሪው ድምፅ ጠፋ። ምክንያቱ ምን ይሆን? ጉርሙ ሚስቱን ከገደለ አብሮት ከተላከው ፖሊስ ለመሰወር ይፈልግና በዚሁ ምክንያት ተጣልተው አደጋ ጥሎበት ይሆን? በሚያድሩበት ሆቴል ውስጥ ወይም በአንድ አሳቻ ቦታ አጉል አድርጎት ተሰውሮ ይሆን? በእርግጥ ይህ ከሆነ ጉርሙ ወዲያውኑ የሚያዝበት ነገር መዘጋጀት አለበት። ለመሆኑ የጉርሙ የህይወት ታሪክ ምን ነበር? በየትኛው ቀበሌ ተወለደ? ወንጀል ቢፈጽምስ የሚሰወረው በየትኛው ቀበሌ መሆን አለበት? የትውልድ ሀገሩና ዘመዶች ውስጥ የሚገኙት በየት ይሆን? ከፋይሉ ጋር ነቀምቴ የነበረው መርማሪ እነዚህን እንዲያጠና ትዕዛዝ ቢነገረውም በጥርጣሬ የተነሳውን ክስና ምርመራ ከማዛመት በቀር የሰጠው ጥቅም አልነበረም። ለዚህም ሌላ ገንዘብ፣ ሌላ የሰው ኃይልና ወደ ተወለደበት ሀገር ሰው መላክ አስፈለገ። ይህ በመሆኑ ቢዘገይም ከአዲስ አበባ የሚተላለፈውን ሪፖርት መጠበቅ የግድ አስፈላጊ ሆነ። ፖሊሶቹ ከነቀምቴ በተነሱ በአምስተኛው ቀን ሌሊት ለወለጋ ፖሊስ መረጃ ክፍል አንድ መልእክት በስልክ ተላለፈ። መልእክቱ እስከ ዛሬ ድረስ ሪፖርት ያላቀረብኩት የስልክ ችግር አጋጥሞኝ ነው። ፖሊሶች እርዳታ እንዲያደርጉልኝ የተሰጠኝን ያደራ ደብዳቤ ለየክፍሉ አለቆች አቅርቤ እስካሁን የገጠመኝ ችግር ይህ ነው ብዬ ለመግለጽ አልችልም። ሌላውን እርዳታ ባጣ እንኳን ስልክ እንዲፈቀድልኝ ያቀረብኩት አቤቱታ የተፈጸመልኝ ዛሬ ነው። ያውም ስልኩ ፋታ የሚያገኘው ሌሊት ነው ተብዬ አሁን የደወልኩት በዚሁ ምክንያት ነው። አዲስ አበባ ከደረስን ጀምሮ ሴትየዋን ለመፈለግ በየጉራንጉሩ ገብተናል። እንደ እውነቱ ከሆነ እንዴት ሰውን ፈልገን እናገኛለን? በጉርሙ በኩል ያገኘሁት ውጤት ለውጥ የለውም። ከኔ ለመለየት ያደረገው ሙከራ የለም። እንዲያውም ስልክ ለመደወል እንኳን አብሬህ ልሂድ ስላለኝ ወደ ሌላ ቦታ የሚሄድ መሆኔን ገልጬለት ነው የተለየሁት። ስለሱ ያለኝን ግምትና ከዚያ ከመጣን የፈጸመውን ሁሉ የሚገልጽ 4 ገጽ ጽሑፍ ነገ ጠዋት በበራሪ አውቶቡስ እልካለሁ። በጽሑፍ ውስጥ ባቀረብኩት ጥያቄ መሰረት ውሳኔው በስልክ ይገለጽልኝ የሚል ነው። ከመርማሪው የተላለፈው መልእክት የሰጠው ውጤት አንደኛ በሕይወት መገኘቱን፣ ሁለተኛ የእነሱ ወደ አዲስ አበባ መሄድ ውጤት አለመስጠቱን ስለሆነ የእሱን ጽሑፍ መጠበቅ አላስፈለገም። ለዚህም ውጤት ለማይሰጥ ነገር ሰራተኛና ገንዘብ ማባከን አላስፈለገም። ስለዚህም በፍጥነት እንዲመለሱ ትዕዛዝ መስጠቱ የበለጠ ጠቃሚ ሆኖ ተገኘ። እነሱ እንዲመለሱ ሲደረግ የሴትዮዋ ፍለጋ እንዳይቆም በፖሊስ የውስጥ ጋዜጣ ፎቶግራፍና ልዩ ምልክቷ ታትሞ በየጠቅላይ ግዛቱ እንዲበተን መግለጫው አዲስ አበባ ለሚገኘው ማዕከላዊ ወንጀል ምርመራ መምሪያ እንዲተላለፍ ተደረገ። ሆኖም እነሱ ከመመለሳቸው በፊት ሁለት ነገር እንዲፈጽሙ ታዘዙ። ይኸውም አንደኛ የመኪና አደጋ ወይም ሌላ ነገር አጋጥሟት እንደሆነ ለማወቅ በየጣቢያው በስሟ የተመዘገበ ነገር ለማግኘት ተዘዋውረው እንዲመለከቱ፣ ሁለተኛ በመጨረሻም ሴትየዋ ከነቀምቴ በድንገት መጥፋቷን በመግለጽ በምትገኝበት ጊዜ እንድትያዝ አቤቱታቸውን በየጣቢያው እንዲያመለክቱ ነው። ይህን እንዲፈጽሙ የተደረገው ፍንጭ ያገኛሉ በሚል ግምት አልነበረም። አንድ ጊዜ ገንዘብና የሰው ጉልበት የባከነ ከሆነ እግረ መንገዳቸውን እንዲፈጽሙ በጭፍን የተሰጠ መመሪያ ነበር። ግን ውጤቱ የተጨበጠው እዚህ ላይ ሆኖ ተገኘ። ምናልባት ወይዘሮ በልዩ በአዲስ አበባ ከሚገኙ ፖሊስ ጣቢያዎች በአንደኛው ክፍል ክስ አመልክታ ወይም ተከሳ ቀርባ ስሟ ተመዝግቦ ይሆን? ከ101 እጅ ያህል የመነመነ ተስፋ ያለበት ጥርጣሬ ቢሆንም መርማሪው ትዕዛዙን የግድ መፈጸም ስለነበረበት የመጀመሪያውን ጉዞ ወደ አራተኛ ፖሊስ ጣቢያ አደረገ። በዚያም ካለፈው ወር ጀምሮ የተሰራባቸውን የወንጀል ዕለት ሁኔታ መዝገቦችና የእስር መዝገቦችን አንብቦ ያገኘው ነገር የለም። ከዚያም ወደ ሶስተኛ ፖሊስ ጣቢያ ሄዶ ተመሳሳይ ተግባሩን ፈጸመ። ግን ውጤት አላገኘም። በዚሁ ሁኔታ የአምስተኛንና የሁለተኛ ፖሊስ ጣቢያን አዳርሶ ወደ ስድስተኛ ፖሊስ ጣቢያ ተጓዘ። የስድስተኛ ፖሊስ ጣቢያ ብዙ የወንጀል ክሶች ስለማይቀርቡ ጠፋች ከተባለችበት ቀን ጀምሮ በ15 ቀን ውስጥ የተሰራባቸው የወንጀል ክስ ማቅረቢያ መዝገቦች ሁለት ብቻ ሲሆኑ እነዚሁኑ አስመጥቶ ጠፋች ከተባለችበት ቀን ጀምሮ ያለውን ሁኔታ መመልከት ጀመረ። 5 ገጽ ያህል አንብቦ እንደገለበጠ አንድ ሁኔታ አጋጠመውና መልሶ ከልሶ ተመለከተው። ሁኔታው እንዲህ የሚል ነበር። በፖሊስ ደንብ መሰረት የየቀኑ ሪፖርት የሚጀምረው ከንጋቱ 12 ሰዓት ላይ ሲሆን ይህም በትልቁ ርዕስ ይጻፋል። ከዚያም የዕለቱ ሁኔታ ምዝገባ አንድ ተብሎ ይጀመራል። በዚሁ መሰረት ሁኔታው የተፈጸመበት እሁድ በመጋቢት ወር 1953 ዓመተ ምህረት 8 ሰዓት ላይ ነበር። ርዕሱ የህፃን ስርቆት ክስ አመልካች ወይዘሮ በልዩ ቦጋለ ብሎ ይጀምርና የሚከተለውን ይዘረዝራል። ከነቀምቴ ከተማ ከመጣው 2 ቀኔ ነው። አሁን ለጊዜው አዲስ አበባ መኖሪያና መጠጊያ የለኝም። ያመጣችኝ እመት አስካሌ የምትባል ሴት ናት። ከትላንት ወዲያ በ12 ሰዓት አዲስ አበባ እንደገባን ስሙን ከማላውቀው አልቤርጎ 2 ቀን አደርን። ከዚያም ዛሬ ሰኞ ጠዋት ልጄን ያማት ስለነበር እናሳክማት ብለውኝ ከአንድ ክሊኒክ ሄድን። አዲስ አበባ መጥቼ ስለማላውቅ ቦታውን ማወቅ አልችልም። ብቻ ሆስፒታል አለመሆኑንና በነፃ የሚታከምበት መሆኑን ሴትየዋ ነግረውኛል። ከዚያም ልጅቷን አንድ መርፌ አስወጋንና ስንወጣ ወደ ቤት ከመሄዳችን በፊት ነቃ ብለሽ እንድትታይ ስለምፈልግ ልብስ ገዛልሻለሁና መጀመሪያ ወደ ፍልውሃ ሄደን መታጠብ አለብሽ አሉኝ። በመኪና ተሳፍረን ፍልውሃ ከሚባለው ቦታ ሄድን። የከፈሉትን ገንዘብ አላውቅም። ወደ መታጠቢያው ቤት አስገቡኝ። እሳቸው ግን ልጅቷ ሙቀቱን ስለማትችል ታጥበሽ እስክትወጪ ድረስ በረንዳው ላይ ልጅቷን ይዤ እጠብቅሻለሁ፣ የምትመጭበት ሰዓት ሲደርስ እኔ በሩን አንኳኳለሁ አሉኝ። እኔም ወደ መታጠቢያ ቤቱ ገባሁ። ስላልጠሩኝ ዝም ብዬ ውሃ ውስጥ ዋልኩኝ። እንዳልወጣም ቂሉሉኛል ብዬ ወይም ክልክል መስሎኝ ብዙ ጊዜ ያለ ፈቃዴ ልብሴን ለብሼ ክፍል ውስጥ ቁጭ አልኩኝ። ሰራተኞቹ ይቺ ሴት ደህና ባትሆን ነው የሚል ንግግር እያሰሙ ሴትዮ ሲሉ ተጣሩ። አቤት ብዬ ወጣሁ። ሴትዮዋን ግን ግቢው ውስጥ ባስስ በወጣ በወርድ ማግኘት አልቻልኩም። ከድንጋጤ የተነሳ እባቡር መንገድ ዳር ቆሜ አለቅስ ጀመር። ከዚያም ሰው ከበበኝ። ፖሊሶች መጡና ወደዚህ ይዘው መጡ። ሴትየዋ ልጄን ይዘው ጠፍተዋል የሚል ክስ ተመልክቷል። መርማሪው እንደሚለው ጽሑፉን መላልሶ ካነበበ በኋላ ከት ብሎ ስቋል። ያሳቀውም ድርጊቱ ነበር። በእሷ የተነሳ ስንት ገንዘብና የብዙ ሰው ጉልበት መባከኑን በማሰብ ነው። በሴትየዋ አቤቱታ መሰረት የምርመራ መዝገቡ ተከፍቶ ስለነበር መዝገቡን አቅርቦ ተመለከተ። በመዝገቡ ውስጥ የተገኘው አመልካቿና ሁለት የፍልውሃ ሰራተኞች በምስክርነት ቀርበው የሰጡት ቃል ተያይዟል። በምርመራ መዝገቡ ላይ ሴትየዋ ስላልታወቀች ምርመራው እንደቀጠለ መሆኑ ተገልጿል። የፍልውሃው ሰራተኞች በሰጡት ቃል ሴትየዋ ሕፃኗን ይዘው ከመታጠቢያ ቤቱ በረንዳ ላይ ተቀምጠው እንደነበርና ልጅቷ ስታለቅስ ጡጦ ልግዛ ብለው ወደ ሱቅ እንደሄዱ መቅረታቸውን በመግለጽ ልዩ ምልክታቸውን ተናግረዋል። ከዚህ የተለየ ግን ሌላ ሁኔታ በመዝገብ ውስጥ አልተብራራም። ያም ሆነ ይህ ወይዘሮ በልዩ ከነቀምቷ እንግዳ ሴት ጋር ኮብልላ ወደ አዲስ አበባ መምጣቷንና በሕይወት የምትገኝ መሆኗን፣ ጉርሙም ሚስቱን ገድሎ ይሆናል ከሚለው ጥርጣሬ ነፃ መሆኑን ለማረጋገጥ ተችሏል። የጉርሙ ሚስት በእርግጥ በሕይወት መገኘቷን ለማረጋገጥ የሚቻለው በአካል ስትታይ ቢሆንም በጉርሙ ላይ የተከፈተው የነፍስ ግዳይ የምርመራ መዝገብ መዘጋት አለበት። ይህን ለማድረግ ወይዘሮ በልዩ ያመለከተችበትን የዕለት ሁኔታና የምርመራ መዝገቡን ግልባጭ ይዞ መርማሪው ወደ ነቀምቴ ሲመለስ፣ ጉርሙ ግን በሚስቱ መጥፋትና ከልጅቷም ተለያይታ ባልተረጋገጠ ሁኔታ ላይ መገኘቷን በመስማቱ በበለጠ ሐዘን ላይ ወድቆ እያነባ ከጓደኛው ተለይቶ አዲስ አበባ ቀረ። ጉርሙ ሚስቱ በድንገት ጠፋች። በመጥፋቷ በነፍስ ገዳይነት ከተከሰሰ በኋላ ይህ ሁሉ ችግር ደረሰበት። አሁን ደግሞ ሚስቱ የት እንደደረሰች አላወቀም። ሞተች ብሎ እርሙን እንዳያወጣ የደረሰችበትን ሁኔታ ማወቅ አለበት። ስለዚህም ክሱን ለወንጀል ምርመራ ለማመልከትና ሚስቱን አጥብቆ ለመፈለግ አዲስ አበባ መቅረት የግድ ሆነበት። የወር ፈቃድ ቢኖረውም ጉዳዩ በአጭር ጊዜ የሚያልቅ አልነበረም። የጉርሙ ሚስት ወይዘሮ በልዩ የልጇን መወሰድ ካመለከተች በኋላ የት እንደደረሰች አልታወቀም። ያቺ የ4 ወር ሕፃንና የነቀምቷ እንግዳ ሴት የት ደረሱ? ያቺ ህመምተኛ ሕፃን እንደተሰረቀች በህይወት ትገኝ ይሆን? ለመሆኑ ያቺ ነቀምቴ ድረስ ሄዳ ሚስትን ከባሏ አስኮብልላ ሕፃኗን ከእናቷ ለይታ የጠፋች ሴት ዓላማ ምን ይሆን? ሕፃኗን ከእናቷ ለይታ ለመውሰድ የፈለገችው ለምን ይሆን? ገና ብዙ ምርመራና የፖሊስን ጥበባዊ ክትትል የሚጠይቅ ውስብስብ ጉዳይ ነው። የመጨረሻውን ውጤት ለማወቅ መርማሪውን የሚያጓጓ ቢሆንም ጊዜና ገንዘብ የሚጠይቅ ስራ ነው። ለዚያ በአንድ ጊዜ ሚስቱንና ልጁን ላጣው ብኩን ሰው ደግሞ ጊዜው ረጅም ነው። ለመሆኑ የጉርሙ ሚስት የአዲስ አበባን መውጫ መግቢያ አታውቅም። መጠጊያ ዘመድ የላትም። የት ደርሳ ይሆን? የጉርሙ ሚስት ወይዘሮ በልዩ ያመለከተችበት መዝገብ ቢገኝም በእርግጥ በሕይወት መኖሯን ማን ያውቃል? መርማሪው የስድስተኛ ፖሊስ ጣቢያን የዕለት ሁኔታ መዝገብ ግልባጭ ወስዶ ጉርሙ ሚስቱን ስላልገደለ ፋይሉ ይዘጋ ሲል ላለቃው አመለከተ። በጥርጣሬ የተያዘ አንድ ንጹሕ ሰው ያለ ወንጀሉ እንዳይቀጣ፣ እንዳይጉላላና በንጹሕ ልቦናው የሕግን መኖር እንዳያማርር ማድረግ በእርግጥ አስፈላጊ ነው። ይህም ሆኖ ደግሞ ሰላማዊውን ከወንጀለኛው ለመለየት ንቁ ተጠራጣሪና አጣሪ፣ በሁሉም አቅጣጫ ጥያቄ አቅርቦ ጥያቄዎችን ለመመርመር የማይሰለች ፖሊስ ያስፈልጋል። ይህም በመሆኑ የጉርሙ ጉዳይ በዚህ ላይ ብቻ ሊያበቃ አልቻለም። ከአዲስ አበባ ወደ ነቀምቴ የተመለሰው መርማሪ ያገኘውን ሁኔታ ላለቃው በጽሑፍ ካቀረበ በኋላ በምርመራ ክፍል ውስጥ ውይይት ተደርጎበታል። አዎን፣ ቀድሞም ቢሆን ስለ ጉርሙ ሚስት የነበረው ጥርጣሬ ወደ አዲስ አበባ ሄዳ ይሆናል የሚል ነው። እንደተባለውም አዲስ አበባ ደርሳ ልጄን ተሰረኩ የሚል አቤቱታ አቅርባለች። እንዴት ሊሆን ቻለ? ጉርሙ ከወንጀሉ ለማምለጥ ሲል ይህን የማመልከቱን ጉዳይ ራሱ በሌላ ሴት አማካኝነት አስፈጽሞት እንደሆነስ? ጉርሙስ ባይሆን በሴትየዋ ላይ ወንጀል የፈጸሙ ሌሎች ሰዎች ከፖሊስ ክትትል ለማምለጥና ለማወናበድ ሲሉ ይህችን ዘዴ ሊያዘጋጇት አይችሉም ወይ? ስድስተኛ ፖሊስ ጣቢያ ቀርባ ያመለከተችው እርግጥ የጉርሙ ሚስት መሆኗ በምን ተረጋገጠ? የሚሉ ጥያቄዎች ቀርበው ነበር። በእርግጥም ጥያቄዎቹ በአጭር ጊዜ ውስጥ ሊመለሱ አይችሉም። ያለው እድል ስለ ጉርሙ ሚስት መጥፋትና ጉርሙም የተከሰሰበት የምርመራ መዝገብ ሳይዘጋ በየጊዜው የሚገኙትን ፍንጮች በመመዝገብ ሁኔታው እንዲቀጥል ማድረግ ስለሆነ በዚሁ ተወሰነ። ጉርሙ በእርግጥ ሚስቱን ገድሏል የሚለው ጥያቄ ከ175 እጅ ወዳልተጨበጠ መልስ ወይም ጉርሙ ከክሱ ነፃ የሚያደርግ ሁኔታ ቢያጋጥምም የጉርሙ ሚስት የት እንደደረሰች የሚያሳውቅ የተጨበጠ ነገር አልተገኘም። ለዚህ ምርመራ ትልቁ ፍንጭ የጉርሙ ሚስት አድራሻ መታወቅ ብቻ ነው። የት ደረሰች? በእርግጥ ልጇን ተሰርቃ ይሆን? ያችስ ስድስተኛ ፖሊስ ጣቢያ ቀርባ ያመለከተችው ሴት እውነት የጉርሙ ሚስት ወይዘሮ በልዩ ትሆን? ከሆነች ሴት ደረሰች? የምርመራው ምንጭ ከነቀምቴ ከተማ ወጥቶ አዲስ አበባ ከተማ የገባ ስለሆነ እውነቱን ሊያገኙት የሚችሉት አዲስ አበባ ያሉት የፖሊስ መርማሪዎች መሆን አለባቸው። ስለዚህም የወለጋ ፖሊስ ወንጀል ምርመራ ክፍል አዲስ አበባ ለሚገኘው ወንጀል ምርመራ ክፍል ሁለት ሁኔታዎችን የሚያመለክቱ ደብዳቤዎች አስተላለፈ። አንደኛው ጠፋች የተባለችው ሴት በየጠቅላይ ግዛቱ እንድትፈለግ በፖሊስ የውስጥ ወይም የሚስጥር ጋዜጣ ላይ የሚታተም ልዩ ምልክቷንና ፎቶግራፏን የሚገልጽ ነው። ሁለተኛው ደግሞ የወለጋ ፖሊስ የወንጀል ምርመራ ክፍል ባደረገው መከታተል እስካሁን ድረስ ያገኘውን ሁኔታና ሴትየዋ ወደ አዲስ አበባ ለመሄዷ ያለውን ጥርጣሬ የሚገልጽ ሲሆን ምርመራው በአዲስ አበባ ወንጀል ምርመራ ክፍል ሰራተኞች እንዲቀጥልና ጉርሙም ለዚህ ጉዳይ ፈቃድ ተሰጥቶት አዲስ አበባ ስለሚገኝ በእርሱ ላይ መከታተሉ እንዳያቋርጥ የሚያስገነዝብ ነው። በመጨረሻ የአዲስ አበባና የነቀምቴ ፖሊሶች በጉዳዩ የሚተባበሩበት ዘዴ ሁሉ ተገልጾ ተላለፈ። ሁኔታው አሁንም እንደ አዲስ ሆኖ ሶስተኛ ፖሊስ ጣቢያ አጠገብ ለሚገኘው ለከባድ ወንጀል ምርመራ ክፍል ተላለፈ። ከወለጋ ፖሊስ ወንጀል ምርመራ ክፍል የተላለፈውን ጉርሙ እውነት ሚስቱን ገድሏል የሚለው ክስ ምርመራ በአዲስ አበባ ወንጀል ምርመራ ክፍል ከተመራ በኋላ ምርመራውን እንዲያጣሩ የታዘዙት አንድ መቶ አለቃ ናቸው። እሳቸውም ስለ ሁኔታው በምርመራ መቅደሙ ላይ ካሰፈሩት ውስጥ ፍሬ ነገሩ የሚከተለው ነው። ምርመራዬን የጀመርኩት 1953 ዓመተ ምህረት ሚያዝያ 3 ቀን ነው። ጉዳዩን እንዳጣራ ስታዘዝ እስከዚህም አሳሳቢ ነገር መሆኑ አልተገለጸልኝም። ሴትየዋ በሕይወት አለች ከተባለ እሷ የምትገኝበትን መከታተል ያለበት ባልየው ነው የሚል እምነት ስላደረብኝ ጉዳዩን ከቁም ነገር አልቆጠርኩትም። ሆኖም ምርመራው በደረሰኝ በማግስቱ ለተዘዋዋሪ ሰራተኞች እንዲህ ያለ ክስ መቅረቡን ገልጬላቸው ማስታወሻ አስይዣቸው ነበር። ይህን ያደረግኩት ድንገት ጉዳዩ ቢያጋጥማቸው ቸል ብለው እንዳያልፉ እንጂ ይህንኑ አጥብቀው እንዲከታተሉ አይደለም። ጉዳዩ በዚህ ሁኔታ ላይ እንዳለ ስለ ጉዳዩ እስከ ዛሬ በፖሊስ በኩል የተደረገውን ድካም የሚገልጽ ከወለጋ ፖሊስ የተላለፈ ጽሑፍ ከበላይ ደረሰኝ። በጽሑፉ መጀመሪያ ገጽ ላይ አለቃዬ አሳሳቢ ጉዳይ የሚል መልእክት አድርገውበታል። የዚህ ክስ አሳሳቢነቱ ምንድን ነው ብዬ ሳላነብ በመሳቢያዬ ውስጥ አስቀመጥኩት። በማግስቱ አለቃዬ ቢሮ ስለ ስራችን በምንወያይበት ጊዜ ጉዳዩ ምን እንደደረሰ በጠየቁኝ ጊዜ አፈርኩኝ። አላጠናሁትም አልኳቸው። ብዙ ወቀሱኝ። እኛ ፖሊሶች በስራችን ላይ ጎትጓች እንዲኖረን አያሻም። አንድን ነገር በትንሽነቱ ብቻ ልንመዝነውና ልንንቀው አይገባም። የትንሿ ጉዳይ ምርመራ ትልቁን ጉዳይ እንደምታወጣው አታውቅምን? ሲሉ ምርር ብለው ወቀሱኝ። መቼም በአዛዥና በታዛዥ መካከል ብዙ ውዝግብ ስላለ ቁጣው የተለመደ ነው ብዬ ተቀበልኩት። ወደ ቢሮዬ ሄጄ ከወለጋ የመጣውን ፋይል ማንበብ ጀመርኩ። እውነትም ቀላል ጉዳይ አይደለም። ከሁሉ ደግሞ ያሳሰበኝ የዚያች የሕፃን ጉዳይ ነው። ለምን ይሆን የሰረቀቻት? አልፎ አልፎ እንደምሰማው የሕፃን ልጆች መሰረቅ ለደግ ነገር ብቻ አይደለም። ያቺ ነቀምት ሄዳ ነበር የተባለችው ሴት ደግሞ ልጅቷን ለመስረቅ በጉልበትም ሆነ በገንዘብ ብዙ ድካም አድርጋለች። ይህ ሁሉ ድካም ለምንድን ነው? መዝገቡን ባገላብጥ ስለ ሴትየዋ ሁኔታ የሚያስረዳ ምንም ነገር አጣሁ። ከሁሉም ደግሞ ያሳዘነኝ ሚስቱን ገድሏል በመባል ታስሮ የነበረው ሰው ሁኔታ ነው። ስለዚህ ጉዳይ ሳነብ ደግሞ መንፈሴን ወደ ሌላ ለወጠው። እንዲያውም አሁን በሱ ላይ የሚደረገው መከታተል እንዳያቋርጥ የሚል ማሳሰቢያ ተመለከትኩ። እሱስ የት ይሆን የሚገኘው? በሶስተኛው ቀን ወታደር ጉርሙ ካለቃዬ የተጻፈች አንዲት ማስታወሻ ይዞልኝ መጣ። ማስታወሻዋም ወታደር ጉርሙ የሚባለው ይህ ነው። ስለ ምርመራው እሱ የሚናገረው ሁሉ ሳይጠቅም አይቀርም፣ ስለ እሱም እኔን አነጋግረኝ ይላል። ወታደሩን ከተዋወቅኩት በኋላ እንዴት እንደተጋቡ፣ ኑሯቸው እንዴት እንደነበር፣ እንዴት እንደጠፋች ስለ እሱም የኑሮ ሁኔታ ጠይቄው በሰፊው አስረዳኝ። ታዲያ ስለ ሚስቱ በሚናገርበት ጊዜ እንባ ያንቀው ነበር። ጌታዬ፣ በልዩ እኮ የዋህ ነች፣ ክፉ ነገር አታውቅም፣ ቤቷን እኮ ትወድ ነበር አለኝ። ቤቷን ከወደደች እንዴት ጥላ ጠፋች አልኩት። መልስ ሳይሰጠኝ ቀረ። መልስ ስጠኝ እንጂ አልኩት። ጌታዬ፣ ስለ እሷ የዋህነት ምን ብዬ ልናገር? ወደፊት የሚመጣውንና የሚገጥማትን እኮ መገመት አልችልም። ደግሞ ልጅ እኮ ነች አለኝ። ለጥያቄ ቀጥታ መልስ ሳይሰጠኝ በመቅረቱ እኔም ጠረጠርኩት። ስለሱ ጉዳይ ካለቃዬ ጋር ከተነጋገርን በኋላ በዚያው አካባቢ እንዲቆይና ሚስቱንም ለማግኘት እንዲችል ፍለጋ እንዲያደርግ አደረግን። ታዲያ በሱ ላይ ሌላ ተከታታይ አድርገን ነበር። ምርመራው አሁንም ዋጋ የሚያገኘው የጉርሙ ሚስት በሕይወት መገኘት ወይም ሞታ እንደሆነ እርግጠኛውን በማወቅ ነበር። ይህም በመሆኑ የበለጠውን ጊዜ በእሷ ፍለጋ ላይ ዋልነው። በአዲስ አበባ ከተማ ውስጥ ሰራተኛ የሚያስቀጥሩ በየሰፈሩ ብዙ ደላሎች አሉ። እነሱ ዘንድም ተከታትለን እንዴት እንደሚያስቀጥሩና መዝገብ እንዳላቸው ጠየቅን። ከአንድ በቀር ሌሎቹ እንደሌላቸው ተረዳን። እንደ በግ ገበያ ሁለቱን አስተዋውቀው ገንዘብ መቀበል ብቻ ነው። በአዲስ አበባ ውስጥ ወደ ታወቀው ወደ አንደኛው ደላላ ቤት ሄድን። ካስቀጠራቸው ውስጥ የጥቂቶችን ሰዎች ፎቶግራፍ በግድግዳ ላይ ተለጥፎ አገኘነው። በመዝገቡ ውስጥ ግን የሁሉንም ስም ጽፏል። የአንዷ ስም ብዙ ጊዜ በመዝገቡ ውስጥ ተደጋግሞ ተጽፏል። ደላላውን ለምን እንዲሆነ አልነው። የስም ሞክሼ ነው አለን። ለመቅጠር የመጣው ሌላ ሰው ግን አንዷን ሴት በየቀኑ ያስቀጥሯታል። ቤቱን ካወቁ የበለጠ ስራ አለ እያሉ ከአንዱ ወደ አንዱ ማዘዋወር ለነሱ የገቢ ምንጫቸው ነው አለን። በዚህ በኩልም ብዙ የማጭበርበር ወንጀል እንደሚሰራ ሌላ ማስታወሻ ይዘን ከመመለስ በቀር የወይዘሮ በልዩን ወይም የጉርሙን ሚስት ፎቶግራፍም ሆነ ስሟን በደላሎች ቢሮ ውስጥ ማግኘት አልቻልንም። ይህ በሆነ በ28ኛው ቀን የጉርሙ ሚስት በሕይወት ተገኘች። ይህም በምርመራው ላይ ለተሰማራ ነው ሁሉ ትልቅ የምስራች ነበር። ከቀኑ 9 ሰዓት ከሩብ ላይ እቢሮ ቁጭ እንዳልኩኝ ጉርሙና አንድ ሌላ መርማሪ አንዲት የተጎሳቆለች ሴት ይዘው መጡ። የሴትየዋ ልብስ ያደፈ ከመሆኑም በላይ ጸጉሯ የተላጨ ነው። የጉስቁልናዋን ነገር በቃላት መግለጽ አይቻልም። ጉርሙና ሴትየዋ ያለቅሳሉ። ምንድነው አልኩት። ሚስቴ እኮ ይቺ ናት ጌታዬ አለኝ። እንባ ተናነቀኝና የያዝኩትን ብዕር ጥዬ ከመቀመጫ የተነሳው። እንግዲህ ጠፋች የተባለችው ሴት ከተገኘች በነፍስ ግዳይ ወንጀል ተጠርጥሮ የነበረው ጉርሙ ነፃ ሆኗል። ጉርሙ እውነት ሚስቱን ገድሏል የሚለው የምርመራ ርዕስም መዘጋት ሊኖርበት ነው። ሆኖም በጉርሙ ሚስት መጥፋት የተነሳ የት እንደደረሰች ያልታወቀችው ያቺ የ4 ወር ዕድሜ ያላት ሕፃን ጉዳይ ገና ቁርጡ አልታወቀም።
ሚስት በሕይወት መገኘት ምርመራውን ለምንከታተለው ሰዎች ታላቅ ድል ነበር። ተገኝታ ከፊቴ እንደቀረበች የሞቀ ትዳርሽን ትተሽ በምን ምክንያት ኮበለልሽ የሚል ጥያቄ ያቀረብንላት። ለዚህ ጥያቄ መልስ በምትሰጥበት ጊዜ ሲቃ እያነቃት እንባዋ በጉንጮቿ ላይ ይፈስ ነበር። ጸጉሯን ተላጭታ በአንገቷ ላይ ነጭ ክር አስራለች። ልብሶቿ ከማለቃቸውም በላይ ከመጠን በላይ አድፈዋል። የልብሶቿ ማደፍና ማለቅ የችግር ጉዳይ ቢሆንም ጸጉሯን ተላጭታ ነጭ ክር ያሰረችው በልጇ መጥፋት የተነሳ እንደ ሞተች ቆጥራ ማዘኗ ነበር። መቼም የልጅን ነገር ወላድ ይፍረድ ከማለት በቀር ሐዘኗን በቃላት መግለጽ አይቻልም። ጉስቁልናዋንም በቃላት ኃይል በትክክል ማስረዳት አይቻልም። እስከዚህ ድረስ ምን አደረሳት? ወይዘሮ በልዩ ሁኔታውን እንደሚከተለው አስረድታለች። ባሌን እወደዋለሁ። በፍቅራችን መካከል የመጀመሪያ ልጅ በማግኘታችን ተደስተን ነበር። ሆኖም ልጅቷ ጤነኛ አልሆነችም። ታማሚ በመሆኗ ነቀምቴ ከተማ በሚገኘው ክሊኒክ አዘውትሬ አሳክሚያታለሁ። ችግር እንኳንስ በእኛ ቤትና በሀብታሞችም ቤት የማይታጣ በመሆኑ ከልጅቷ ጤና ማጣት ጋር የቤት ችግርም ነበረብን። የልጅቷም ጤንነት በዛች ክሊኒክ ሊታገስ አልቻለም። ይህ ሁሉ ተጨምሮ ብስጭት አሳደረብኝ። ይህ በሆነበት ሰሞን ልጄን የምረዳበት ዘዴ ካገኘው ምንም ነገር ይሁን ከመፈጸም አልቆጠብም ነበር። እንደ አጋጣሚ ሆኖ ወደ አዲስ አበባ ያመጡኝ ወይዘሮ አስካሌ የሚባሉ በእንግድነት ከቤታችን አረፉ። ሴትዮዋ እንዳነጋገራቸው ለእግዚአብሔር ያደሩ መነኩሴ ይመስላሉ። ሌላው ቀርቶ በእንግድነት ከቤታችን በተቀመጡበት 3 ቀን ጊዜ ውስጥ ቤተ ክርስቲያን እሳለማለሁ እያሉ ይሄዱ ነበር። ምን ላድርግ፣ የማይሳሳት የለምና አሳሳቱኝ። እንዴት እንዳፈዘዙኝ አላውቅም። አንቺን ለመሰለ ቆንጆ አዲስ አበባ ብዙ ቦታ አለ። ትዳር ብትፈልጊ ባለዶጁን፣ ንግድ ብትፈልጊ በቅርብ ጊዜ የሚያስከብርሽ አዲስ አበባ ነው። ስንቱ ሀብታም ወላድ ይፈልግ መሰለሽ? ድንጋይ ቤቱን፣ ፎቁን፣ መኪናውን ለማን ላውርሰው ይላል። አንድ ፍሬ እንደዚህ ካለው ሰው ብታገኚ ሀብቱን ጠቅልለሽ ቁጭ ነው። ሌላው ቀርቶ ይችን የምታምር ልጅሽን ሀብታም ታደርጊያታለሽ። ደግሞም ካልታከመች ስለምትሞት ላንቺም ለሷም መድኃኒቱ አዲስ አበባ አለ አሉኝ። ታዲያ እኔ ባል ለማግባት አይደለም የመጣሁት፣ ልጅሽን እናሳክማታለን ስላሉኝ የልጄን ሕይወት ለማዳን ስል ነው። የምወደውን ቤቴን፣ የማፈቅረውን ባሌን፣ የቡና አጣጭ ጎረቤቶቼን፣ እናትና አባቴን ርቄ ስሄድ ከልቤ አልቅሻለሁ። አውቶቡስ ውስጥ ቁጭ ብዬ ሴትየዋ አይዞሽ አንቺም ልጅሽም እንጀራ ወጣላችሁ ሲሉ እምባ ይተናነቀኝ ነበር። አዲስ አበባ ስንደርስ በአንድ ሆቴል ቤት አረፍን። የፈለግሽውን እዘዢ ይሉኛል። በሚፈጽሙት አድራጎት ሁሉ ስላሳመኑኝ ሊያታልሉኝ ቻሉ። ባልቤርጎ እንዳረፍን ከተማውን አዙሮ አሳይተውኛል። ለልጄም ለእኔም ልብስ ገዝተውልኛል። በሶስተኛው ቀን ደግሞ ልጄን ወደ ሆስፒታል ወስደን አሳክመናል። በመጨረሻው የሚፈልግሽ ስላለ መዋብ አለብሽ ብለው ወደ ፍልውሃ አስገቡኝ። እኔ ስታጠብ እሳቸው ሄዱ። ቤታቸው የት ሰፈር እንደሆነ አልነገሩኝም። ዛሬ ወደ ቤቴ እንሄዳለን ባሉበት ቀን ነው ልጄን ይዘዋት የሄዱት። አንድ ቀን ልብስ ለመግዛት ሱቅ እንደገባን አንድ የሚያውቃቸው ሰው አግኝተው ከቢሾፍቱ መቼ ነው የመጡት ሲላቸው ሰንብቻለሁ ብለው አስረዱት። አሮጊቷ ልጅቷን ይዘው ከጠፉ በኋላ ምን እንደደረሰባት ስትገልጽ ፍልውሃ ከመታጠቢያው ቤት ውስጥ ዋልኩ። በመጨረሻ ሰራተኞቹ ይመስሉኛል ኧረ ባትኖር ነው ብለው ሲገቡ አገኙኝና አስወጡኝ። ከወጣው በኋላ የት ላግኛቸው? እንደኔ ፍላጎት ከሆነ መሞትን ስለመረጥኩ መኪና እንዲድጠኝ ከባቡር መንገድ መካከል ገባሁ። ይህች ሴት አብዳለች እያሉ ሰዎች ከበቡኝ። ከዚያም ፖሊሶች ይዘውኝ ወደ ጣቢያ ሄዱ። በጣቢያ ሁሉንም ነገር ዘርዝሬ አመልክቻለሁ። ባሌ እንዲመጣ ለማመልከት ፈልጌ ነበር። ምን ብዬ አይኑን አየዋለሁ አልኩና መጥፋት ፈለግኩ። የሚያስጠጋኝ ሰው አጥቼ በጣቢያው ቅጥር ግቢ ውስጥ 2 ቀን ያህል አደርኩ።
የመጠጥ ቤታቸው በመረበሹ ክስ ሊያቀርቡ የመጡ አንዲት ሴት አገኙኝና ሁኔታዬን ከተረዱ በኋላ ልብስሽን እየቻልኩ እኔ ቤት ተቀመጪ ብለው ወሰዱኝ። ከወሰዱኝም በኋላ ከማድ ቤት እንድወጣ አልፈቀዱልኝም። ሰውም እንዲያነጋግረኝ አይፈልጉም። ይህን ያህል ጊዜ በቤታቸው ስቀመጥ ልብስ እንኳን አልገዙልኝም። ስለ ልጄ መጥፋት ያቀረብኩትን አቤቱታ ለማስታወስ ወደ ጣቢያ ልሂድ ብላቸው አትወጭም፣ እኔ ፈጽመዋለሁ ይሉኛል። እንዳውም ሴትዮዋ ወደ ፈረንጅ ሀገር ልጅቷን ይዛ ስለሄደች አታገኛትም ብለዋል ሲሉ ቁርጡን ነገሩኝ። እኔ ራሴ ሄጄ እንዳልጠይቅ አቅጣጫውን አላውቅም። ያለኝ እድል ሌትና ቀን ማልቀስ ብቻ ሆነ። ወደ ዘመዶቼ እንዳልሄድ ምን ብዬ ልመለስ? ብጨክን እንኳን የመሄጃውን አቅጣጫ በየት በኩል እንደሆነ አላውቅም። ሰው እንዳልጠይቅ ደግሞ ካለፈው የበለጠ ይደርስብኛል ብዬ ፈራሁ። ሰውን በጠቅላላ ለማመን አልቻልኩም ብላለች ወይዘሮ በልዩ። ንብረቷን ትታ ከባሏ ኮብልላ እንዴት እንደወጣችና ከዚያም የደረሰባትን በደል አስረዳችን። አሁን እንግዲህ ተገድላ ይሆናል የተባለችው ሴት ተገኝታ የቀረችው ያቺ ሕፃን ብቻ ነች። እንደተረዳነው ከሆነ ሳይጣራ የቀረው ወንጀል የሕፃኗ መሰረቅ ብቻ ነው። ሁኔታው ከነፍስ ግዳይ ወደ ስርቆት ወንጀል እየተቃለለ ስለሄደ ስለ ምርመራው የሚያሳስበን ጉዳይ አልነበረም። ሆኖም ያልተገኘችው ሕፃን የተወሰደችው በስርቆት ይሁን እንጂ ከተሰረቀች በኋላ ምን እንደደረሰባት አላወቅንም። ገድላት እንደሆነስ ማን ያውቃል? ምርመራው አሁንም በጠንካራ ሁኔታ በአጭር ጊዜ ውስጥ መጣራት አለበት ሲሉ ኮሎኔል በመዝገቡ ላይ ምልክት አድርገው በቃልም ጥብቅ መመሪያ ሰጡኝ። ከዚህ በኋላ ሁለቱም ባልና ሚስቶች አስታርቀን ወደ ሀገራቸው እንዲሄዱ አደረግን። ወታደር ጉርሙና ወይዘሮ በልዩ ቢታረቁም በልጃቸው አለመገኘት ከፍተኛ ሐዘን በገጻቸው ላይ ይነበብ ነበር። ተሰናብተውኝ ከቢሮዬ ሲወጡ ወይዘሮ በልዩ በግንባሯ እግሬ ላይ በመደፋት የልጄን ቁርጥ የማውቀው በእርስዎ ስለሆነ አደራዬን ይቀበሉኝ ብላ የጫማዬን አቧራ በእንባዋ ጠረገችው። ባሏም በወታደር ገጹ ላይ እንባውን እያፈሰሰ እስከ ዛሬ ድረስ ለፍተዋል። አሁንም እንዳለፈው ይድከሙልኝ፣ የሚፈቀድልኝ ከሆነ ከክፍሌ አስፈቅጄ ወደ አዲስ አበባ በመቀየር የምርመራው ተካፋይ እሆናለሁ። እስከዚያው ድረስ ግን አደራዬ በእርሶ ላይ ነው ብሎ ወደ ጫማዬ ለመደፋት ሲሞክር በእጄ ይዤ ያሰናበትኩት። በዚህ ሁኔታ የፈረሰውን ንብረታቸውን ለመቀጠል ወደ ነቀምቴ ተጓዙ። ሕፃኗን ሰርቃለች የተባለችውን ሴት ለማግኘት የምንችልበትን ነገር ባሰላስል ለጊዜው ጉዳዩ ጨለማ ሆኖ ቀረብኝ። አድራሻዋ የት ይሆን? ስሟም አስካለ መባሉን እንጂ የአባቷ ስም አልታወቀም። እንዴት እንፈልጋት? ተስፋ የሚያስቆርጥ እንደዚህ ያለ የተወሳሰበ ምርመራ አጋጥሞኝ አያውቅም ነበር። ከምርመራ መዝገቡ ላይ አንዳንድ ማስታወሻ ለማግኘት ስል ወደ ቤት ወስጄ ማታ ባልጋዬ ላይ ሆኜ መመርመር ጀመርኩኝ። ያችን ሴት የሚያውቃት አንድ ሰው መቼ ነው ከቢሾፍቱ የመጡት ሲላት ሰምቻለሁ የሚለውን ቃል ሳነብ ማስታወሻ ያዝኩ። ከፍል ውሃ ሰራተኞች አንዱ ከሰጠው ቃል ውስጥ ደግሞ አንድ ሌላ ፍሬ ነገር ያዝኩ። ከዚህ በኋላ ምርመራዬን እንዴት እንደማከናውነው እቅድ አወጣሁ። ይኸው ወደ ቢሾፍቱ ሄዶ ጉዳዩን የሚከታተል አንድ መርማሪ፣ በአዲስ አበባ ውስጥ ደግሞ በልጆች ስርቆት ልማድ ያላቸውን ሴቶች ከሪኮርዳቸው እየፈለገ አድራሻቸውን የሚያሳውቀኝ አንድ ሌላ መርማሪ፣ እነሱን የሚከታተል ሌላ መርማሪ መመደብ ነበር። ምንም እንኳን በየዕለቱ ከባድ የሆኑ ሌሎች ወንጀሎች እየተፈጸሙ ስራ ቢያበዙብንም የዛችን የህፃን መጨረሻ ለማወቅ ምርመራው ያለማቋረጥ እንዲሰራ አደረግነው። ሆኖም በአጭር ጊዜ ውስጥ ሊሳካ አልቻለም። በዚህ ሁኔታ 9 ወር አለፈ። በዚህ ጊዜ ውስጥ ብዙ ተጠርጣሪዎች ተገኝተዋል። ቢሾፍቱ ሄዶ ምርመራውን የሚከታተለውም ወታደር አንድ ሌላ ፍንጭ አቅርቧል። ፍንጮቹን ተከታትሎ እውነተኛውን ነገር ለማግኘት ግን በጣም አዳጋች ሆነ። ከሚጠረጠሩት ሴቶች አንዷ በትዳር የሚኖሩ ናቸው። ባልና ሚስቱ የሚኖሩበት ቤት በግንብ የተከበበ ብቸኛ ቤት ስለነበር በቅርብ የሚከታተሉት መርማሪዎች እድል አጡ። ከዚህም በቀር ስለ ሴትየዋ የተዘበራረቁ ሪፖርቶች ቀረቡልኝ። አንዱ መርማሪ ያቀረበው ባል እስካገቡበት ጊዜ ድረስ አዲስ አበባ ውስጥ አንድ መጠነኛ መጠጥ ቤት አቋቁሞ የሚነግዱ ሴት ነበሩ ይላል። ሌላው ደግሞ ሴትየዋ ባል እስካገቡበት ጊዜ ድረስ እጅግ ቢያንስ አንድ ዓመት ያህል ቢሾፍቱ ተቀምጠዋል ይላል። በሁለቱም አቅጣጫ የቀረበልኝ ፍንጭ ሴትየዋ በስተርጅና ልጅ መውለዳቸውን ያረጋግጣል። እንደ መርማሪዎቹ አባባል ከሆነ ልጃቸው የ2 ዓመት ዕድሜ ያላት ይባላል። ምርመራው እስከተጣራ ድረስ ሁለተኛው ዓመት ጊዜ የተጋመሰ ስለሆነ የሕፃኗ ዕድሜ ጉዳይ አላጠራጠረንም። ግን በ4 ወር ዕድሜዋ የጠፋችውን ሕፃን መልክ ማን ይለያል? አንድ መርማሪ ወደ ተጠርጣሪዋ ሴት መኖሪያ ቤት አካባቢ ሄዶ ሳይታወቅ ሕፃኗን ፎቶግራፍ አንስቶ እንዲመለስ ተደረገ። ሕፃኗን ፎቶግራፍ ሲያነሳ ሴትየዋ አይታው ኖሮ ተካሰው ወደ ሶስተኛ ፖሊስ ጣቢያ ቀረቡ። ሴትየዋ ያቀረበችው ክስ የመኖሪያ ቤቴን አጥር አልፎ አለፈቃዴ ልጄን ፎቶግራፍ አነሳ ይላል። ፖሊሱ እንደ ሌባ በሌላ አጃቢ ፖሊስ ከነካሜራው ተይዞ ወደ ጣቢያ በቀረበበት ጊዜ እኔን በስልክ ጠራኝ። እኔም ለጣቢያው አዛዥ ሁኔታውን በስልክ ከገለጽኩለት በኋላ ሴትየዋ የልጅቷ ፎቶግራፍ መነሳት ለምን እንደቆረቆራት፣ ተከሳሹም ማለትም ፖሊሱ በምን ምክንያት ሰው ቅጥር ግቢ ውስጥ ገብቶ ሕፃኗን እንዳነሳ በከሳሽና በተከሳሹ ፊት ጉዳዩን በይፋ ለማጣራት እንዲሞክር ገለጽኩለት። እኔም ከቢሮዬ በአስቸኳይ ወደ ጣቢያው ሄጄ ክርክሩን አዳመጥኩ። ተከሳሹ መርማሪው ፖሊስ የፎቶግራፍ ማንሳት ትምህርት የምከታተል ተማሪ ስለሆንኩ ለልምምድ ስል አነሳሁ ይላል። ከሳሿ ተጠርጣሪዋ ደግሞ እንዴት የኔን ቤትና የኔን ልጅ ብቻ መርጦ አነሳ? ፎቶግራፉ አሁኑኑ ፊቴ ወጥቶ እንዲቃጠል ወይም ለእኔ እንዲሰጠኝ እፈልጋለሁ አለች። ፖሊስ መሆኑን አላወቀችም ነበር። የልጅቷን ፎቶግራፍ መነሳት ለምን ጠላች? ጥርጣሬው እውነት ይሆን? ፖሊሱ ተይዞ ወደ ጣቢያ በሚቀርብበት ጊዜ ካሜራው ተወስዶ ፊልሙን ወደ ማጠቢያ ክፍል ልከነው ነበር። እንደ አጋጣሚ ሆኖ የሕፃኗ ፎቶግራፍ ጥሩ ሆኖ ወጣ። ለሴትየዋ ሌላ የተበላሸ ፊልም አስመጥተን እንድትወስድ ከሰጠናት በኋላ ኑሮዋ እንዴት እንደሆነ፣ ልጅቷን መቼ እንደወለደቻት፣ ከአሁኑ ባሏ መቼ እንደተጋቡ፣ ከዚያ በፊት ኑሮዋ ምን እንደነበር እንድታስረዳ ጠየቅናት። ምን አገባችሁ፣ እንዲያውም የፎቶግራፉን መበላሸት ካወቅኩ ክሴን አንስቻለሁ ብላ ከጣቢያው ልትወጣ ሞከረች። ሴትየዋ የልጇን ፎቶግራፍ መነሳት አጥብቃ ለምን ተቃወመች? ለፖሊሱ የተሰጠው ትዕዛዝ በሚስጥር ልጅቷን ፎቶግራፍ እንዲያነሳ ነበር። ከፖሊሱ ስህተት የተነሳ ተጠርጣሪዋ ሴት የልጅቷን ፎቶግራፍ መነሳት ለማወቅ በመቻሏ በመጠኑም ቢሆን የጨበጥነው የምርመራ ፍንጭ እንደገና መደብዘዝ ጀመረ። የተጠርጣሪዋ ሴት ሁኔታ በጠቅላላው አነጋገሯ ሁሉ ተስፋ የሚያስቆርጥ ሆነብን። የኔ ልጅና ቤት ብቻ መርጦ በምን ምክንያት ፎቶግራፍ አነሳ ስትል በፖሊሱ ላይ ያቀረበችውን ክስ በገዛ ፈቃዷ ሰርዛ የፎቶግራፉን መበላሸት ካወቅኩ ክሴን አንስቻለሁ ብላ ወደ ቤቷ ለመሄድ ጉዞ ቀጠለች። ለምን ይሆን? በዚህ ሁኔታ ጨብጠነው የነበረው የምርመራ ፍንጭ እየተንሸራተተ በመሄዱ ብስጭት አሳደረብን። በእርግጥ እንደዚህ ያለ ዝንጉና ዝርክርክ መርማሪ ምን አይነት ቅጣት ይገባዋል ስንል ከጣቢያው አዛዥ ጋር ተወያየን። የመርማሪው ስህተት የምርመራውን ፍንጭ ማበላሸቱ ብቻ አይደለም። የሰው ግቢ ደፍሮ ፎቶግራፍ ማንሳቱን ቢሆን የሰው መብት መድፈር ስለሆነ ጥፋት ነው። አንድ ፖሊስ በሚስጥር ምርመራውን ለማከናወን ሲፈልግ የሌላውን መብት ላለመድፈር ጥንቃቄ ማድረግ ግዴታው ነው። ለምርመራው የሚጠቅሙትን ማስረጃዎች ሲሰበስብ በዛው ሳቢያ የሌላውን መብት መንካት አይፈቀድለትም። ጉዳዩ የግድ አስፈላጊ ከሆነ እንኳን ተጠርጣሪው ሳያውቅ ሁሉንም ለማወቅ መቻል አለበት። በሕግ አስተሳሰብ መብቱ መደፈሩን ካላወቀ ጥፋት ላይሆን ይችላልና ነው። ሴትየዋ እርግጥ ተጠርጣሪ ነች። ለጥርጣሬያችን የጨበጥነው ብቁ ማስረጃ የለንም። ፖሊሱ ተግባሩ ስለሆነ እንዲከታተል ቢታዘዝም ምርመራውን በጥንቃቄ መፈጸም ነበረበት። ይህ ሳይሆን በመቅረቱ ጉዳዩን እንደገና ለማጣራት ስል በፖሊሱ ላይ ክስ እንዲመሰረት አደረግኩ። በእርግጥም ሴትየዋ እንዳትጠረጥር ለማድረግ ያለን እድል ይህን ማድረግ ብቻ ነበር። በመርማሪው ላይ ክሱ እንዲቀጥል ሳድርግ ከሳሿ የክስ ቃል መስጠት ሊኖርባት ነው። በዚህም ጊዜ ለሴትየዋ ከየቦታው የደረሱኝም ማስረጃዎች ከቃሏ ጋር ማገናዘቡ የበለጠ ውጤት እንደሚያገኝ ተረዳሁ። ሴትየዋ ከጣቢያው ወጥታ በመኪና መንገድ ዳር ታክሲ ስትጠብቅ ተጠርታ ወደ ጣቢያው እንድትመለስ አደረግን። ከጣቢያ እንደቀረበች በሴትየዋ ገጽ ላይ የቁጣም የፍርሃትም ስሜት ይታያል። ተከሳሹ የፈጸመው በደል ከፍተኛ ስለሆነ ሰምተን ልንለቀው አልፈለግንምና ታስሮ ክሱ እንዲቀጥልና እርሶም ክሱን ለመተው ከፈለጉ ስለማይገደዱ የክስ ቃልዎን ብቻ ሰጥተው ወደ ቤቶ ሊሄዱ ይችላሉ የሚል ውሳኔ የጣቢያው አዛዥ ነገራት። ሴትየዋ ግን ምን የሚል ቃል ነው የምሰጠው ስትል ጥያቄ ያቀረበች። እኔ ሲቪል ልብስ ለብሼ ስለነበር ከዚህ ከመርማሪው ወታደር ጋር ይነጋገሩ ሲል የጣቢያው አዛዥ ወደ እኔ መራቸው። እኔም የሶስተኛ ፖሊስ ጣቢያ መርማሪ ወታደር መሆኔን ስሜን አስተዋውቄ በመርማሪነት ስልጣኔ የማደርገውን ሁሉ ወዲያውኑ መፈጸም ጀመርኩ። ከሁሉ በፊት ተከሳሹ ማለትም ፖሊሱ በከሳሿ ፊት በእስር መዝገብ ተመዝግቦ ወደ እስር ቤት እንዲገባ ካደረግኩ በኋላ የከሳሿን ቃል መቀበል ጀመርኩ። ስለ ፎቶግራፍ ማንሳቱና አላግባብ በግቢያቸው ውስጥ ሳያስፈቅድ መገኘቱን ከገለጽኩላቸው በኋላ የልጅቷን እድሜና ከባለቤቷ ጋር መቼ እንደተጋቡ ልጅቱም የተወለደችው መቼ እንደሆነ ጠየቅኩ። በድንገት ለምን ስትል ቱግ አለች። ሳላስበው ቁስል በመንካቴ እኔም ደነገጥኩ። ለአንድ ሰው የእናቱን ወይም የአባቱን ሞት መርዶ ለመንገር እንደቀረብኩ ያህል ተጨነቅኩ። ጉዳዩን ለማረሳሳት ፈልጌ ይህን ሰው በብዙ ጉዳይ እንደምንጠረጥረውና ለዚህም የእርሶ ቃል አስፈላጊ ነው ስል ደጋግሜ ለማስረዳት ሞከርኩ። ሴትየዋ ግን የባሰ ገነገነች። ይህም በጉዳዩ እንድገፋበት አበረታታኝ። የወለደቻት ከሆነ ሁሉንም ለማስረዳት ለምን ተጠራጠረች ስል ጥርጣሬያችን ትክክል መሆኑን ወደ ማመን አዘነበልኩ። ለጠየቅኩት መልስ ሳትሰጠኝ ተከሳሹን ፖሊሱን ለማስለቀቅ አማላጅነት ጀመረች። እባካችሁ ፈርዶበት ነው፣ የዛሬን ይቅርታ አድርጉለት እያለች ለመነች። በከሳሽነት ስሟን ስታስመዘግብ ሌላ ስም ስለሰጠችኝ ይህንኑ ለማጣራት ፈለግኩ። እኔም አማላጅ ሆኜ እውነትዎን ነው፣ እስኪ የጣቢያ አዛዡን ልጠይቅልዎት አልኩና ከቢሮ ወጣሁ። በከሳሽነት የሰጠችኝ ስም ወይዘሮ አበበች ለማ የሚል ነው። በእኛ መዝገብ ላይ የምትታወቀውና የምትፈለግበት ስም ደግሞ አስካሌ የሚል ነው። ይህ የስም ልዩነት ከየት መጣ? ምናልባት ባል ባገባችበት ጊዜ ለውጣ ይሆን ወይስ ለነጉርሙ ስሟን ለውጣ ተናግራ ይሆን ስል የቀድሞውን የምርመራ መዝገብ ማገላበጥ ጀመርኩ። በዚህ ጊዜ አንድ ዘዴ በድንገት በአእምሮ የተቀረጸ። ወዲያውኑ እሷ ወደ ተቀመጠችበት ክፍል ስገባ ወይዘሮ አስካለ ብዬ ተጣራሁ። ጥሬ ድንገት ስለነበር አቤት አለችኝ። እርስዎ ኖት እንዴ ወይዘሮ አስካለ ማለት አልኩና ወይዘሮ አስካለ ክስ ለማቅረብ ወደ ፖሊስ ጣቢያ መጥተው ነበር። ለምን ቆዩ ብላ አንዲት ሴት ስልክ ደውላ ነበር። እኔ ደግሞ ባለማወቅ አልመጡም አልኳት ስል ጥርጣሬን ለማቃለል ሞከርኩ። ሁለቱም ስሜ ነው። አበበች የሚለው እናትና አባቴ ያወጡልኝ ስም ስለሆነ በአደባባይ የምጠራበት ነው። ባሌና ዘመዶቼ የሚጠሩኝ አስካለ እያሉ ነው። የደወለችው ቤት ያለችው እህቴ ትሆናለች። ለመሆኑ የጣቢያው አዛዥ ምን አሉ? አለችኝ። ሴትየዋ ቃላቸውን ይስጡና ተከሳሹ አንድ ቀን ታስሮ ካደረ በኋላ ነገ እንለቀዋለን ብለዋል አልኳት። እያቅማማች ተጨንቃ ተጠባ ከሞላ ጎደል የሚከተለውን ቃል ሰጠችኝ። የልጄ ዕድሜ 2 ዓመት ሊሞላት 2 ወር ይቀራል። የወለድኳት አሁን አብረውኝ ካሉት ባለቤቴ ነው። አይበቃህም እንዴ ስትል እንደገና ጠየቀችኝ። እግዚአብሔር ይስጥልኝ ይበቃኛል አልኩና ከመቀመጫዬ ወረቀቱን ይዤ ተነሳሁ። እንደገና አንድ ነገር የቀረ ይመስለኛል አልኳት። ምን ቀረህ አለችኝ። ከተጋባችሁ ስንት ጊዜ ሆናችሁ የሚል ጥያቄ አቀረብኩ። ከተዋወቀም ብዙ ጊዜ ነው። ሰውየው ሚስት ነበራቸው። ልጅ መውለድ ስለፈለጉ ከኔ ወልዳለሁ ብለው በውጪ 6 ዓመት ያህል አስቀምጠውኛል። ካረገዝኩ በኋላ ሚስታቸውን አስወጥተው እኔን አገቡኝ። ጊዜው 4 ዓመት የሚሆነው ይመስለኛል አለችኝ። ከመጋባታችሁ በፊት የሚቀመጡት የት ሰፈር ነበር አልኳት። አሁንስ አበዛችሁት። የእናቴንም ጡት እንዴት እንደጠባው ሳትጠይቁኝ አትቀሩም ብላ ከመቀመጫዋ ብድግ አለች። ለዚህ ጥያቄ የምትሰጠው መልስ የሚጠቅም ቢሆንም ሴትዮዋም እየገነገነች ስለሄደች ላስገድዳት አልፈለግኩምና እምቢ ካሉ ይቀመጡ፣ በዚህ ላይ ይፈርሙበት አልኳት። በመጨረሻ ላይ ተከሳሹን አልፈልገውም ብለህ ጻፍና ፈርማለሁ አለችኝ። ይህንኑ ቃል ጽፌ አስፈረምኳትና ተሰነባብተን ከቢሮ ወጣች። እኔ ግን ወደ ምርመራ ክፍሌ ከተመለስኩ በኋላ የተጠርጣሪዋን ቃልና እስከ ዛሬ ድረስ ስለዚሁ ጉዳይ መከታተል ያደረግንበትን መዝገብ ማገላበጥ ጀመርኩ። በሴትየዋ ላይ የነበረው ጥርጣሬ እየጎላ መሄድ ጀመረ። በዚህ ምክንያት አጠር ባለ ጊዜ ውስጥ የሚወስደውን የምርመራ እርምጃ እቅድ አወጣሁ። ይኸውም አንደኛ የተጠርጣሪዋን ባል የሚከታተልና ሴትየዋን እንዴት እንዳገባ የሚያጣራ አንድ መርማሪ ማሰማራት፣ ሁለተኛ ወታደር ጉርሙ ከነቀምት ወደ አዲስ አበባ መጥቶ ሴትየዋን በሚስጥር ከተመለከተ በኋላ እሷ መሆኗን እንዲያረጋግጥ ማድረግ፣ ሶስተኛ የሚቻል ከሆነ ተጠርጣሪዋን የምትከታተል የፖሊስ ተባባሪ አንድ ሌላ ሴት መጨመር ነበር። ሶስተኛው እቅድ ሊሳካ ባይችልም ሁለቱን ወዲያውኑ ከስራ ላይ አዋልኩ። ስለ ተጠርጣሪዋ ባል የተደረገው መከታተል ይህን ያህል ጊዜ አልፈጀብንም። ባጭሩ ከሴትየዋ ጋር በወዳጅነት መቆየታቸውንና ከአንድ ዓመት ከመንፈቅ በፊት መጋባታቸውን፣ ከዚያም በፊት የነበረችው ሚስቱን ባለመውለዷ ብቻ የፈታት መሆኑንና አሁን ያለችው የ2 ዓመቷ ልጅ ከዚችው ከተጠርጣሪዋ የወለዳት መሆኗን፣ ተጠርጣሪዋ ካረገዘች በኋላ ለአየር ቅየራ ወደ ቢሾፍቱ ሄዳ ተቀምጣ በደብረ ዘይት ከተማ ወለድኩ ብላ መመለሷን፣ በመጫትነቷ ከተጋቡ በኋላ ልጅቷ ከፍ ባለ ድግስ በየካ ሚካኤል ክርስትና መነሳቷን አረጋገጥን። ተጠርጣሪዋ ወላድ ከሆነች ከዚያ ወዲህ ለምን አላረገዘችም? እስከ ዛሬ ድረስ ሌላ ልጅ ለምን አልወለደችም? ይህችን በእድሜዋ የበሰለች ሴት እንዴት ወላድ ነች ብሎ ሊያስቀምጣት ቻለ? ከአዲስ አበባ ቢሾፍቱስ ለምን ሄደች? እዚያስ አቀማመጧ እንዴት ነበር? ልጇን ስትወልድስ እነማን ነበሩ? እነዚህን ጥያቄዎች ለማጣራት ሴትየዋን መያዝ ሊያስፈልግ ነው። ሴትየዋን ለመያዝ ደግሞ በቂ ማስረጃ ገና አልጨበጥንም። ስለዚህ ገና የሚቀረን ብዙ አድካሚ ምርመራ እንዳለ ተገነዘብኩ። ገንዘብና ጊዜ ከማጥፋታችንና የሰራተኛ ኃይል ከማባከናችን በፊት ጉርሙ መጥቶ ሴትየዋ በእርግጥ እሷ መሆኗን ማረጋገጥ ያለበት መሆኑን ወሰንኩ። ጉርሙ እንዲመጣ ደብዳቤ የተጻፈ ቢሆንም ጉዳዩ አጣዳፊ ስለሆነ ወደ ነቀምት ስልክ ደውዬ ጉርሙ በአንድ ቀን ውስጥ አዲስ አበባ እንዲገባ ተደረገ።
ጉርሙ አዲስ አበባ ከመጣ በኋላ ሴትየዋ ሶስተኛ ፖሊስ ጣቢያ ባቀረበችው ክስ ምክንያት የምትፈለግ መሆኗን በመግለጽ ፖሊስ እንዲጠራት ተላከ። የእኛ ፍላጎት ጉርሙ በሰዋራ ቦታ ሆኖ ሴትየዋን ለማየት እንዲችል ለማድረግ ነበር። ግን ወደ ጠበል ልጇን ይዛ ከሄደች ሳምንት አልፏታል ተባለ። ወደ ጠበል ሄደች የተባለችው ጣቢያ ቀርባ ቃሏን በሰጠች በሶስተኛው ቀን መሆኑን ሰማን። ይህንን ስሰማ ምርመራው መበላሸቱንና ሴትየዋ ነቅታ መጥፋቷ ነው ብዬ ከፍ ያለ የአእምሮ ጭንቀት አደረብኝ። ወደ ቤቷ ሄጄ ሰራተኞቿን ብጠይቅ ጠበል ብለው ሄዱ እንጂ የትኛው ጠበል እንደሄዱ አልገለጹልንም አሉኝ። ይህም ለተንኮል መሆኑ ገባኝ። ስለዚህ ጉዳይ ባሏን መጠየቁን መረጥኩ። ግን ይህን ማድረጉ ደግሞ የበለጠ ስለሚያስጠረጥረን በዘወርዋራ መንገድ ባሏን በሰው አስጠየቅን። ሴትየዋ ልቤን ያመኛል ብላ ወሊሶ ለመጠመቅ መሄዷን አረጋገጥን። ጉርሙና አንድ ሌላ መርማሪ ወደ ወሊሶ እንዲሄዱ ተደረገ። ይህ ሲደረግ አሁንም ቢሆን ሴትየዋ ሳትነቃ መከታተሉን በጥንቃቄ እንዲፈጽሙ መመሪያ ተሰጥቷቸዋል። በጉርሙ ቤት በእንግድነት አርፋ የነበረችው ሴት የአሁኗ አበበች ትሆን? ጉርሙስ በ4 ወር ዕድሜዋ የጠፋችውን የልጁን መልክ መለየት ይችል ይሆን? ከወሊሶ የሚገኘውን መልስ በናፍቆት እጠባበቅ ነበር። መርማሪዎቹን ወደ ወሊሶ ስልክ የነበረኝ ፍራቻ አበበች ወይም አስካለ የሚከታተሏት መሆኑን ታውቅና በበለጠ ትርቃለች የሚል ነበር። ይህን ጉዳይ ግልጥልጥ አድርጌ ለመርማሪዎቹ በማስረዳት እንዲጠነቀቁ አሳስቤያለሁ። በጠበሉ ቦታና በከተማው ውስጥም እሷን ለመከታተል የሚፈጽሙትን ዘዴ ሁሉ አስረድቻለሁ። ይህም ሆኖ በማግስቱ አንድ አስደንጋጭ ሪፖርት በስልክ ደረሰኝ። ጉርሙ ልጄን የወሰደችው ሴት ይቺ ነች ብሎ አረጋግጧል። ግን ትዕግስት አጥቶ እንደ እብድ ሊያንቃት ነበር የሚል ነው። ሁሉን ነገር በስልክ መለዋወጥ ስለማይቻል በአስቸኳይ ወደ አዲስ አበባ እንዲመለሱ አደረግኩ። እነሱ እኔ ዘንድ ሲደርሱ የምወስደውን እርምጃ አውጠነጥን ነበር። የተላኩት ወታደሮች ማታውኑ አዲስ አበባ ገብተው ስለፈጸሙት ምርመራ በሰፊው ተወያየን። ወይዘሮ አስካለ አበበች እባላለሁ ብላለች። አለመጠርጠሯን ለማረጋገጥ ባንችልም የጉርሙ ዓይን ማፍጠጥ ለጠበል ከመጡት በሽተኞች እንደ አንድ ሆኖ እንዲገመት ብዙ ሙከራ መደረጉን ገልጸውልኛል። ሴትየዋ ከወሊሶ የምትመለሰው መቼ ይሆን? ጠርጥራ ወደ ሌላ ቦታ ትሄድ ይሆን? ይህን ፍርሃት ለማስወገድ ስንል በዓይነ ቁራኛ የሚጠብቅ አንድ ሌላ ወታደር ወደ ወሊሶ ተላከ። ወታደሩ ከተላከበት ጊዜ ጀምሮ ሴትየዋ ወደ አዲስ አበባ እስከተመለሰችበት ጊዜ ድረስ የምታደርገውን ሁሉ የሚታዘብ ነበር። ከዚህ በኋላ ሁለት የምርመራ ቡድኖች አቋቋምኩ። አንደኛው ቡድን ቢሾፍቱ ሄዶ ሴትየዋ እንዴት እንደወለደችና ማን እንዳዋለዳት የሚያጣራ ሲሆን፣ ሁለተኛው ደግሞ አዲስ አበባ ውስጥ ጋብቻው በተፈጸመበት ሰፈርና በባልና ሚስቶቹ መኖሪያ አካባቢ እየተዘዋወረ ስለ ሴትየዋ የሚገኘውን ሁሉ የሚመዘግብ ነው። እኔ ቢሾፍቱ ለሚላከው ቡድን መሪ ሆንኩ። በእያንዳንዱ ቡድን ውስጥ ሁለት ሰዎች ይገኛሉ። በመጀመሪያ ቢሾፍቱ እንደደረስኩ ከዚያ በፊት በተከታተልነው መሰረት ሴትየዋ ትኖርበት ነበር ወደ ተባለው ሰፈር አመራን። ሰፈሩ ጠላም አረቄም ሁሉም በየአይነቱ ይነገድበታል። እንዲያውም በዚያ ሳቢያ በዚያው ሰፈር መሳሪያና ጥይት የሚሸጡ ደንበኞችም አገኘን። መቼም የፖሊስ ስራ በሄደበት ሁሉን መቃኘት ስላለበት ሁሉንም እንደዋዛ አላለፍነውም። ተጨማሪ ስራ ማግኘታችንን ለክፍላችን ሪፖርት በማስተላለፍ ምርመራችንን ቀጠልን። የወይዘሮ አስካለ ጉዳይ ወይም የአበበች ጉዳይ እዚያ ባደረግነው ምርመራ ብቻ የሚያልቅልን አልሆነም። እርግጥ የአምስት ሰዎች ቃል ተቀብለናል።
ሰዎቹ እንደሚሉት እርግጠኛ መጠሪያ ስሟ ወይዘሮ አስካለ የሆነ ለ10 ወር ያህል በደብረ ዘይት ተቀምጣለች። ከአዲስ አበባ አመጣጧ በጤና መታወክ ምክንያት አየር ለመለወጥ ነው። ነፍሰ ጡር መሆኗንና እንዲያውም የእርግዝና ወራት 11 ወር ያለፈው በመሆኑ የአጥንት ልጅ እንዳይሆን በሕክምና በመከላከል ላይ መሆኗን ሁሉ ነግራናለች። ለሐኪም ብላ አዲስ አበባ ሄዳ አንድ ወር ከቆየች በኋላ በሐኪም ብርታት ተገላገልኩ ብላ ልጇን ይዛ መጣች ሲሉ መስክረዋል። ወለድኩ ከማለቷ በፊት አንድ ሰራተኛ ነበረቻት። ወለድኩ ብላ በመጣች በሁለተኛው ቀን ደግሞ ነባሯን ሰራተኛ አስወጥታ ሌላ ቀጥራ እንደነበር ገለጹልን። ወለድኩ ያለችበትን ሆስፒታል ማወቅና እነዚያ በእሷ ቤት ተቀጥረው የነበሩትን ሰራተኞች አግኝተን ማነጋገሩ የበለጠ ጥቅም እንዳለው ገመትን። ወለድኩ ያለችበት ሆስፒታል እንደ ሰዎቹ አባባል ከሆነ የተለያየ ነው። ለግማሾቹ ልዕልት ፀሐይ ሆስፒታል፣ ለሌሎቹ ደግሞ ጋንዲ ሆስፒታል ነው ብላቸዋለች። ያም ሆነ ይህ ከአዲስ አበባ ውስጥ ያሉትን የማዋለጃ ሆስፒታሎች ማዳረስ የግድ ነበረብን። ወደ አዲስ አበባ ከመመለሳችን በፊት እነዚያ በወይዘሮ አስካለ ቤት ተቀጥረው ነበር የተባሉትን ሰዎች ለማግኘት ጥረት አደረግን። ከመውለዷ በፊት በሰራተኝነት ትሰራ የነበረችው ጠጅቶ የምትባለው ሞጆ ከተባለው ቀበሌ በአንድ መጠጥ ቤት ውስጥ የምትሰራ መሆኗን ስለሰማን አንደኛው መርማሪ ወደዚያ ሄደ። እኔ ደግሞ ከወለደች በኋላ ተቀጥራ ነበር የተባለችውን ሴት ለማግኘት በደብረ ዘይት ከተማ ውስጥ ተሰማራሁ። በዚህ ምርመራ ላይ በተለይ የረዱንን ስማቸውን መጥቀስ አልፈለግንም። በእርግጥ ፖሊስን የሚወዱ በመሆናቸው በየደላላ ቤት ተላልከው ሴትየዋን ማግኘት ቻልኩ። እሜቴ ልጃቸውን እንዳይ በተለይም ወደ መጋረጃው ውስጥ እንድገባ አይፈቅዱልኝም ነበር። ልጄ የሰው ዓይን አትወድም ይሉኛል ስትል አጫወተችኝ። መጋረጃውን አልፎ የሚገባ ሌላ ሰው አልነበረም አልኳት። አንድ ሐኪም ብቻ ናቸው፣ እሳቸውም ልጅቷን መርፌ ለመውጋት ነው ስትል መልስ ሰጠችኝ። ይህች ሴት ከወር ለበለጠ ጊዜ ስላልተቀመጠች ከዚህ የበለጠ ነገር እንደማታውቅ ተረዳሁ። ከዚህ በኋላ ሐኪሙን ለማግኘት ሞከርኩ። ሐኪሙ በደብረ ዘይት ከተማ ውስጥ በየመንደሩ እየተዘዋወረ መርፌ የሚወጋ ነው። እንደ አጋጣሚ ሆኖ ወደ ቤቱ ሰው ብልክ ከከተማ ውጪ ለሕክምና ተጠርቶ ሄደዋል አሉኝ። እሱን ለማግኘት አምስተኛውን የምርመራ ሌሊት በደብረ ዘይት ከተማ ውስጥ አሳለፍነው። ወደ ሞጆ የተላከው መርማሪም ይዞ የመጣው ውጤት መልካም ነበር። ሴትየዋ ወለድኩ ከማለቷ በፊት በሰራተኝነት ተቀጥራ አብራ ትኖር የነበረችው ጠጅቱ ከሰጠችው ቃል ውስጥ ፍሬ ነገሩ የሚከተለው ነው። እሜቴ እርጉዝ ነኝ ብለውኛል፣ ግን በወር የሴት ወግ ታጉሎ አያውቅም። ምነው ስላቸው በእርግዝናዬ ላይ ተጨማሪ በሽታ የሆነብኝ ይኸው ነው ይሉኛል የሚለው ነው። ይህን ቃል ሳነብ እኔንም ግር አለኝ። እውነት በእርግዝና ላይ ይህ ይሆናል? ሐኪም መጠየቅ አለብኝ ብዬ ተስፋ አደረግኩ። የአምስተኛው ቀን የምርመራ ሌሊት ግማሹን ያሳለፍነው በደብረ ዘይት ፖሊስ ጣቢያ ውስጥ ነበር። ሐኪሙ ተፈልጎ መገኘቱን የጣቢያው አዛዥ ሰው ልከው ገለጹልን። ከዚያም ከሱ ጋር ብዙ ውይይት አደረግን። እኔ በመርፌ መውጋት እንጂ ስለ መውለዷ ምን አውቃለሁ ሲል ጉዳዩን ድፍን አደረገብን። ከብዙ ጥያቄና መልስ በኋላ አንዳንድ ፍንጭ መስጠት ጀመረ። ሐኪሙ ለምርመራችን ሳይተባበር የቀረው ሕፃኗ በሱ መርፌ የተነሳ የሞተች መስሎት ነበር። የእኛን አቅጣጫ ካወቀ በኋላ ሁሉንም ዘርዝሮ ገለጸልን። በእርግጥም ብዙ የሚያውቀው ነገር አልነበረም። ከልዕልት ፀሐይ ሆስፒታል የሕፃናት ሕክምና ክፍል የታዘዘላትን የቫይታሚን መርፌ ለአንድ ሳምንት ያህል አድርጎላታል። እሱ ከሰጠው ቃል ውስጥ የጨበጥነው ወይዘሮ አስካለም መጫት አይመስሉም ነበር። ልጅቷም የአንድ ወር ዕድሜ ያላት ብለው ቢያጫውቱኝም ህመም ከማዳከሙ በቀር የሰውነቷ እድገትና ጥንካሬ እንዴት የአንድ ወር ልጅ ዕድሜ እንዲህ ይሆናል የሚል ጥርጣሬ አሳድሮብኛል። ይህንኑ ገልጬ ወይዘሮ አስካለም ብጠይቅ በሆዴ ውስጥ አርጅታለች አሉኝ። ከ12 ወር በላይ በእርግዝና መቆየታቸውን ያወሩ ነበር ሲል የሰጠውን ቃል ነው። በደብረ ዘይት ከተማ እነዚህን ካሟላን በኋላ ወደ አዲስ አበባ መጣን። በአዲስ አበባ የቀረው ቡድን ከድሮ የተለየ ውጤት አላቆየንም። ከሰውየው ጋር እንዴት እንደተጋቡ፣ የባልየው የቀድሞ ንብረት እንዴት እንደፈረሰ፣ ሴትየዋ ወደ ደብረ ዘይት ከመሄዷ በፊት በመጠጥ ንግድ መቆየቷን፣ ከዚያ ተመልሳ በአንድ መኖሪያ ቤት ተቀምጣ የልጅቷ አባት ነው ከተባለው ጋር መጋባታቸውን፣ ልጅቷ በየካ ሚካኤል ክርስትና መነሳቷን፣ ሴትየዋ ባል ካገባች በኋላ የአንድ ወፍጮ ቤት የባሏን ገቢ ተቆጣጣሪ መሆኗን አጣርተዋል። ይህን ቀደም ብለን ያወቅነው ቢሆንም ከዚህ ቡድን አዲስ ውጤት ያገኘሁት የወይዘሮ አስካለን ባል የቀድሞ ሚስት የተፈታችውን አድራሻዋን ፈልገው በተዘዋዋሪ መንገድ ለማነጋገር መቻላቸው ብቻ ነው። ሴትየዋ በእርግጥ ለምርመራችን ትልቅ ፍንጭ ሰጥተዋል። የጣውንት ቃል ቢሆንም ስለ ሴትየዋ የቀድሞ ኑሮና ከባልየው ጋር በምን ሁኔታ ተገናኝተው እስከ ጋብቻ እንደደረሱ አስረድተዋል። ለሁለቱም ወገን ሚስጥረኛ የነበሩትን ሰዎች ሁሉ ስለገለጡልን ከነሱ አንዳንድ ፍሬ ነገር ለማግኘት ችለናል። ሆኖም ለእኛ ምርመራ የመጨረሻ ውጤት እንዲሆን ያቀድኩት ከሆስፒታሉ የሚገኘውን ነው። አስካለ እውነት ሆስፒታል ወልዳ ይሆን? ይህ ከሆነማ መልካም ነበር። ግን ከጋንዲ ሆስፒታልና ከልዕልት ፀሐይ ሆስፒታል ከታካሚዎች መመዝገቢያ ላይ በስሟ ተፈልጎ የተገኘው ካርድ ተቃራኒ ውጤት ሰጠ። አስካለ በልዕልት ፀሐይ ሆስፒታል ባለፉት 3 ዓመታት ለመውለድ በመፈለጓ የማህፀን ምርመራ ተደርጎላት ታክማ ተመልሳለች። ለምን ጽንስ እንደማትይዝ ደግሞ ከሐኪሙ የተነገረው የማህፀን በሽታ አይነት በካርዱ ላይ ተመዝግቧል። ባለፉት 3 ዓመታት ውስጥ ከዚህ በሽታ ለመዳን ተመላልሳ ታክማለች። በጋንዲ ሆስፒታል ደግሞ ተመሳሳይ ምርመራ አድርጋለች። ውጤቱ ያው ነበር። ሁለቱንም ካርድ ያዝን። ሌላው ፍራቻ ደግሞ ይህ ካርድ የወይዘሮ አስካለ ነው ወይ የሚለው ነው። ይህ ሊረጋገጥ የሚችለው ተጠርጣሪዋ ተይዛ በካርዱ ላይ የተመዘገበው የደም አይነትና ሐኪሞች በአይን አይተው ባረጋገጡ ጊዜ ብቻ ነው። ከዚህ ሌላ አንድ የቀረን ትልቅ ጉዳይ ነበር። የደብረ ዘይቱ መርፌ ወጊ ልጅቷን መርፌ የምወጋው ከልዕልት ፀሐይ ሆስፒታል በታዘዘላት መሰረት ነው ስላለ የልጅቷን ካርድ ለማግኘት ልዕልት ፀሐይ ሆስፒታል ግቢ ወደሚገኘው የህፃናት ሕክምና ክፍል ተመለስን። ያንን ካርድ በማን ስም እንፈልገው? ብዙ ጥረት ካደረግን በኋላ ሊሳካ ባለመቻሉ ወደ ደብረ ዘይቱ ሐኪም ዘንድ ሌላ መርማሪ ላክን። ዓላማችን ሐኪሙ የልጅቷን ስም ሊያውቅ ይችል እንደሆነ ለመጠየቅ ነበር። ምንም የሰፈር ሐኪም ቢሆን የልጅቷን ስም አልረሳም። ባልሳሳት የልጅቷ ስም የኋላሸት የሀብተ አብ ይመስለኛል የሚል መልስ ሰጥቷል። በዚህ ስም መሰረት በካርድ ክፍል ፍለጋ ተደርጎ ተገኘ። ካርዱ 4 ወር ዕድሜ ያላት የኋላሸት የምግብ መርፌ ታዞላታል ይላል። ይህ ሕክምና የተደረገላት ጊዜ ተጠርጣሪዋ ልጅቷን ከፍል ውሃ መታጠቢያ ቤት በሰረቀችበት ሰሞን መሆኑን በካርዱ ላይ የተጻፈው ቀን ያስረዳል። የእናቷም አድራሻ ቢሾፍቱ መሆኑን ይገልጻል። ይህንንም ካርድ ኤግዚቢት አደረግን። ከእንግዲህ ወዲያ የቀረን ነገር ቢኖር ሴትየዋን መያዝ ብቻ ነበር። ግን አንድ ትልቅ ስሜት በአእምሮዬ ውስጥ ይመላለሳል። ይህች ከድሃ ቤተሰብ የተገኘች ልጅ ባላወቀችው መንገድ የሀብታም ቤተሰብ ሆና የብዙ ንብረት ወራሽ መሆን ትችላለች። ከአሁኑ አባቷ ለመወለዷን ካስካለ በቀር ሌላ ሰው አያውቅም። ልጅቷን ብትሆን አባቴ እናቴ ብላ በጥሩ ሁኔታ ካደገች የመወለድ ትርጉሙ ምንድን ነው? ማንም ሰው ቢሆን በእርግጥ ከእናቱ መወለዱን በምን ሊያረጋግጥ ይችላል? ምናልባት ማረጋገጫ ሊሆን የሚችለው የእናት ጡት ነበር። የአሁኑ ዘመን የእናት ጡት ጡጦ ስለሆነ ማንም ቢሆን የማንም ልጅ መሆን የሚችልበት ጊዜ ነው። በንዋይ ፈላጊዋ ሚስጥራዊ ዘዴ ከሀብታም ቤተሰብ ተወለደች የተባለችውን ያችን አሳዛኝ ሕፃን ከዚያ ከተሟሟቀ ዕድል ውስጥ አውጥቶ ወደ ድህነቷ መመለስ ጥሩ ነው ወይ? አሳዛኝና አስቸጋሪ የአእምሮ ችግር ሆነብኝ። የዚች ልጅ የወደፊት እድል ከሕፃንነት ጊዜዋ ጀምሮ የሚመሰረት መሆኑ ይገባኛል። ያም ሆነ ይህ በእኔ ላይ ያደረውን ልዩ አስተያየት በመከተል ግዳጄን ልዘነጋው አልቻልኩምና ሴትየዋ ከነ ልጇ እንድትያዝ አደረግኩ። ሴትየዋ የተያዘችው ከመኖሪያ ቤቷ ውስጥ እንዳለች ከጠዋቱ 5 ሰዓት ሲሆን ነው።
ለምርመራ ወደ እኔ በቀረበች ጊዜ በቃላት ሊገለጽ የማይችል ድንጋጤ ይታይባት ነበር። እንደ ወንጀለኛ ከነ ልጄ በፖሊስ ተይዤ የመጣሁት ለምንድን ነው አለችኝ። ይህች ልጅ እኮ ካንቺ የተወለደች አይደለችም አልኳት። የጠላት ወሬ ነው ስትል ደጋግማ ጮኸች። ጠላቶችሽ እነማን ናቸው አልኳት። ሰው ሁሉ ይውጣና የምገልጽልዎ ሚስጥር አለኝ አለችኝ። ሁሉንም ሰው እንዲወጡ አደረግኩ። ከቦርሷ ውስጥ 200 ብር አውጥታ ጉቦ ሰጠችኝ። ለምን ጉቦ ሰጠሽኝ? እውነቱን ንገርኝና ጉቦውን ተቀብዬ ጉዳዩን እንሸፋፍነው አልኳት። ይህች ልጅ እርግጥ አልወለድኳትም። ለጉዳዩ ወደ ነቀምቴ ሄጄ ስመጣ አንዲት ችግረኛ ሴት ላይ ጥላት ሸሸች። እኔ ግን ልጄ ነች ያልኩት ሀብታችን ያለ ወራሽ እንዳይቀር ነው አለችኝ። ልጅቷን ወለድኩ ከማለትሽ በፊት ሀብታም አልነበርሽም፣ ባልም አላገባሽም እኮ አልኳት። እንዴት አወቅከው አለችኝ። ሁሉንም ዘርዝሬ ያጫወትኳት። እንግዲያውስ ባሌ ከስራ መጥቶ ጉዳዩን ከመስማቱ በፊት በቶሎ እንጨርሰው አለችኝ። ባልሽ ሊሰሙ የማይችሉት ሁለት ነገሮችን የፈጸምሽ እንደሆነ ነው። አንደኛ፣ ጉዳዩን በሙሉ አምነሽ ከጻፍን በኋላ 1000 ብር ጉቦ አምጥተሽ ፋይሉን እናቃጥለዋለን አልኳት። በዚሁ ተስማማንና ሶስት ሰዎች ባሉበት ቃል እንድትሰጥ ቢሮ አዘጋጀን። ግን እነዚህ ሰዎች ሚስጥሬን ይሰሙታልና ይውጡልኝ አለች። ፖሊሶች ናቸው አልናት። ምስክርነት የተጠሩ ሲቪሎች ነበሩ። እያቅማማች የእምነት ቃሏን መስጠት ጀመረች። ሁሉም ሚስጥር እኛ በምርመራ የደረስንበት ነው። አዲስ ነገር ያገኘ ነው። ይህን ሁሉ ድካም ያደረግሽው ለምን ነበር ብለን ላቀረብንላት ጥያቄ የሰጠችው መልስ ነው። ይህን ለመስራት የተገደድኩት ከሰውየው ጋር ስለምንፋቀርና ልጅ አለመውለዱን ዘወትር ስለሚገልጽልኝ ከሀብቱ ተካፋይ ለመሆን ነው ስትል መልስ ሰጠችኝ። እንዳለችውም በወዳጅነት በፍቅር ብዙ ዓመታት ኖረዋል። ከመጋባታቸው በፊት ብዙ ሀብት አፍርቶላታል። አረገዝኩ ካለችበት ጊዜ ጀምሮ በወር ብዙ ገንዘብ ተቆርጦላት እንደፈለገች ትሆን ነበር። ወለድኩ ካለች በኋላ ከሰርግ የበለጠ ተደግሶ የልጅቷ ክርስትናና የሁለቱ ጋብቻ በሕግ ተፈጽሟል። የልጅቷንም ስም የኋላ እሸት ብላታለች። ስሟ የወጣው በሁለቱ ባልና ሚስቶች ስምምነት ሲሆን ትርጉሙም የበስተርጅና ሀብት ማለት ነው። ላስካለ የገንዘብ ሀብት፣ ለአባቷ ደግሞ የልጅ ሀብት አትርፋለች መባሉ ይመስላል። ወይዘሮ አስካለ ቃሏን ከሰጠች በኋላ በጣቢያው ማረፊያ ቤት እንድትቆይ ተደረገ። ለጉቦ የቀረበውም 200 ብር ኤግዚቢት ሆነ። ወዲያው 300 ብር ጉቦ ታከለበት። ይህም ኤግዚቢት ሆኖ ከፋይሉ ጋር ተያያዘ። ባልየው እየሮጡ መጥተው በምን ምክንያት አሰራችኋት አሉን። ልጅ ሰርቀዋል ተብለው ተከሰዋል አልናቸው። ሊያምኑ ስላልቻሉ ከት ብለው ስቀው በሉ ልጄን ቀሙኛ ሲሉ የተያዘችበት ጉዳይ ሐሰት መሆኑን ለማስረዳት ሞከሩ። ግን አልተቀበልናቸውም። በማግስቱ ፖሊስ አላግባብ በሚስቴ ላይ በደል ፈጽሞባታል ብለው ለአቃቢ ሕግ ክስ አቀረቡና ደብዳቤ ይዘው መጡ። እኛ ግን ፍርድ ቤት በሰጠው የጊዜ ቀጠሮ መታሰራቸውንና ጉዳዩ በመጣራት ላይ መሆኑን ለአቃቢ ሕጉ ገለጽን። ይህ ስላላመቻቸው አንድ የታወቀ ጠበቃ ይዘው በከፍተኛ ፍርድ ቤት ክስ አቀረቡብን። ፍርድ ቤቱ መርማሪውን ተከሳሿንና የምርመራ መዝገቡን ይዞ እንዲቀርብ ሲል መጥሪያ ላከ። በማግስቱ ሴትዮዋንና ፋይሉን ይዤ ቀረብኩ። ጉዳዩ በዝግ ችሎት ከተመረመረ በኋላ አስፈላጊው ምርመራ በሕግ እንዲጣራ ፈቅደናል ሲል ወሰነ። በነቀምቴና በአዲስ አበባ የሚገኙት ማስረጃዎች ከተጠናቀቁ በኋላ አውራጃው ፍርድ ቤት አምስተኛ ወንጀል ችሎት ቀረበ። ከሁሉ በፊት ክሱ ውሳኔ እስኪያገኝ ድረስ ልጅቷ በማንኛቸው እጅ እንደምትቀመጥ ፍርድ ቤቱ እንዲወስን ነበር። ጉዳዩን ከመረመረ በኋላ በአዲስ አበባ ማዘጋጃ ቤት ስር በሚገኘው ሕፃናት ማሳደጊያ እንድትቀመጥ ወሰነ። በዚህ ሁኔታ ልጅቷ በ2 ዓመት ከ6 ወሯ ሰርቃ ከምታሳድጋት ሴት ተለየች።
በደብዳቤ አማካኝነት ልጅቷን ለሕፃናት ማሳደጊያው ለማስረከብ ነጥዬ ስወስዳት ያቺ አሳዛኝ ሕፃን እማዬ አባዬ አድኑኝ እያለች ተከሳሿን በመማፀን ስቅቅ ብላ ለቀሰች። የልጅቷ ለቅሶ አዲስ አልሆነብኝም። ተከሳሿ ገና ከመያዟ በፊት በልጅቷ ላይ ይህ ጉስቁልና እንደሚደርስባትና ሳትፈልግ ተወስዳ ሳታውቀው ሀብታም ሆና ሁሉን ለማወቅ በምትጀምርበት ጊዜ ወደማትፈልገው ኑሮ መሄዷ እንደሚመራት አስቀድሜ ተረድቼዋለሁ። ልጅቷን ለማሳደጊያው ክፍል ካስረከብኩ በኋላ ተከሳሿ በወህኒ ቤት ሆና ክርክሩ እንዲቀጥል ተደረገ በማለት የምርመራ መዝገባቸውን ዘግተዋል። ከዚህ የምርመራ እርምጃ በኋላ በምርመራ መዝገቡ ላይ በአቃቢ ሕጉ አማካኝነት የተገለጠው በየቀጠሮው ቀን በፍርድ ቤቱ የተወሰነው አንዳንድ ፍሬ ነገር ነው። ተከሳሿ ወንጀሉን ለመፈጸሟ የእምነት ቃሏን ሳትገደድ ለመስጠቷ 3 ምስክሮች መስክረዋል። ከዚህም ሌላ ከየቦታው የተጠናቀረው ማስረጃና በሐኪም ቤት በየጊዜው ተመርምራ እርግዝና የሌለባት መሆኑ ተረጋግጧል። ከዚህ በኋላ የአዲስ አበባ አውራጃ ፍርድ ቤት አምስተኛ ወንጀል ችሎት በተከሳሿ ላይ የ1 ዓመት ከመንፈቅ የእስራት ቅጣት ሲወስን ልጅቷ ለወላጆቿ ለነጉርሙ እንድትሰጥ ፈርዷል። እንዲሁም ለጉቦ የቀረበው ገንዘብ በውርስ ወደ መንግስት ገቢ ሆኗል። ያቺ ህፃን አዲስ አበባ ከሚገኘው የህፃናት ማሳደጊያ ድርጅት ወጥታ በ2 ዓመት ከ10 ወር ዕድሜዋና ወይም ከወላጆቿ በተለየች በ2 ዓመት ከ6 ወር እንደገና ለወላጆቿ እንድትሰጥ ታዞ እነ ጉርሙ ተረከቧት። ጉርሙና ሚስቱ ከፍርዱ በኋላ በዚሁ ጉዳይ ተለያይተዋል። ከምርመራ መዝገቡ ላይ የተያዘ አንድ ማመልከቻ እንደሚያመለክተው የወይዘሮ አስካለ ባለቤት ፖሊስ በደለኝ እያሉ ያመለከቱት ሁሉ በስህተት መሆኑን በመግለጽ ይቅርታ መጠየቃቸውን ያረጋግጣል። እርግጥ ጉርሙ ሚስቱን ገድሏል የሚለውን ምርመራ ለማጣራት ብዙ ጉልበት፣ በሺ የሚቆጠር ገንዘብና ብልሃት ባክኖበታል። የተፈለገውን ያህል ቢጠፋ የፖሊስ ትልቁ የስራ ውጤት ከእውነተኛው ጉዳይ ላይ መድረሱ ነው። በተከሳሿ ላይ የተወሰነው ቅጣት ምርመራው ከፈጀበት ጊዜ እንኳን አነስተኛ መሆኑ ግልጽ ነው። አሁንም ቢሆን ለምርመራችን ትልቁ ቁም ነገር የቅጣቱ መብዛት አይደለም፣ ድብቅ ወንጀል ተገላልጦ ጥፋተኛው በጥፋቱ መቀጣቱ ብቻ ነው። ይህም የምርጥ ፖሊሶች የዘወትር ተግባር መሆን አለበት።